እናረግሃለን። እግዚአብሔር ሆይ፣ ስለ ቸርነትህ፣ ስለ በጎነትህ፣ ስለ ምሕረትህ፣ በሕይወታችን ላይ ስለበዛው የማያልቅ ምሕረት፣ የማይጨረስ ፍቅር፣ የማይጨረስ ማዳን በጌታ በኢየሱስ ስም ከፍ ከፍ እናረግሃለን። እግዚአብሔር ሆይ፣ we are here to praise your name. We are here to glorify you. ልናመሰግንህ፣ ልናከብርህ፣ ልናመልክህ፣ ከፍ ልናደርግህ በዚህ አለን። በጌታ በኢየሱስ ክርስቶስ ስም ምስጋናችንን ተቀበል፣ አምልኳችንን ተቀበል፣ ውዳሴያችንን ተቀበል። እግዚአብሔር ሆይ፣ የአንደበታችንን ምስጋና ተቀበል። በጌታ በኢየሱስ ስም እግዚአብሔር ሆይ ክብር እንሰጠሃለን። In the name of Jesus፣ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በዚህ ማለዳ ብዙ ምስጋና ወደ ማደሪያህ ይድረስ፣ ወደ መቅደስህ ይድረስ። በእልልታ፣ በጭብጨባ፣ በምስጋና ድምፅ ሃሌሉያ። Thank you, Lord. ሃሌሉያ። እንቀመጣለን ሁላችን። Thank you, Jesus. ሃሌሉያ። እግዚአብሔር አምላክ የተባረከ ነው። አሜን። Choir ኦችን አገልግሎታቸውን እስቲ appreciate አድርጓቸው፣ thank you በሏቸው፣ ባርኳቸው። It's a great blessing. Praise God. እግዚአብሔር አምላክ የተባረከ ነው። አሜን። ደህና ናችሁ? ሰላም ነው ሁሉ? Praise God. እግዚአብሔር አምላክ የተባረከ ነው። ማይኩን ቀይርልኝ። ሃሌሉያ። የጌታ መንፈስ በዚህ አለ። አሜን። Thank you ዘሌ፣ you are blessed. ሃሌሉያ። ጌታን ስለዚህ ማለዳ፣ ስለዚህ ቀን ደግሞ እንደገና እናመሰግነዋለን። አሜን። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ማዳን ብዙ ነው። Praise God. Are you happy? እስቲ ለእግዚአብሔር ክብር ስጡ በጭብጨባችሁ፣ በእልልታችሁ። ሃሌሉያ። ጌታ የተባረከ ይሁን። ለዛሬ የምንካፈለውን የእግዚአብሔርን ቃል ከመናገሬ በፊት በተወሰነ ጊዜ አንዴ እንደምናደርገው ዛሬ ስለ መስጠት ትንሽ ነገር ልናገር እፈልጋለሁ። አንድ 5 ደቂቃ ወስጄ ስለ ማያቋርጥ መስጠት፣ የማያቋርጥ መስጠት ወይም continuous giving ለምን እንደሚያስፈልግ ሶስት ነጥቦችን እሰጣችኋለሁ። Because ለምንድን ነው ስለ መስጠት የምናገርበት reason? ደጋግመን የምንሰማው ነገር በህይወታችን ላይ እምነትን ይፈጥራል። አሜን። እምነት የሚመጣው ከምንድን ነው? ከመስማት ነው። መስማት ደግሞ በምንድን ነው? በእግዚአብሔር ቃል ነው። So መጽሐፍ ቅዱስ ሲናገር ይላል፣ የምናደርገውን ነገር ሁሉ በእምነት እንድናደርግ የእግዚአብሔር ቃል ያዘናል። በፍርሃት አይደለም፣ በጭንቀት አይደለም፣ በድንጋጤ አይደለም። የምናደርገው ነገር ሁሉ ከእምነት መመንጨት አለበት። ወይም ሃይማኖት ስለሆነ አይደለም የምናደርገውን ነገር ሁሉ የምናደርገው፣ ነገር ግን by faith በልባችን አምነን፣ የእግዚአብሔርን ቃል አምነን ነገሮችን እንድናደርግ የእግዚአብሔር ቃል ያዛል። ስለዚህ የእግዚአብሔርን ቃል በተለያዩ ርዕሶች ላይ ስንናገር ዓላማው ምንድን ነው? እምነት መፍጠር ነው። ከዛስ በእምነት የምናደርገው ነገር ፍሬ ያፈራል። አሜን ነው። Praise God. So continuous giving፣ የማያቋርጥ መስጠት በእግዚአብሔር መንግስት ላይ ፍሬው ምንድን ነው? ገላትያ 6:9 እንደዚህ ይላል፣ በጎ ነገር ከማድረግ አንታክት፣ ተስፋ ካልቆረጥን ጊዜው ሲደርስ መከሩን እናጭዳለን ይላል። አሜን። በጎ ነገር ከማድረግ አንታክት፣ አንሰልች፣ ተስፋ ካልቆረጥን ጊዜው ሲደርስ። ሃሌሉያ። ምክንያቱም አንድን ነገር ደጋግሞ ማድረግ sometimes ተስፋ ሊያስቆርጥ ይችላል። Okay፣ አንድን ነገር ደጋግመን እያደረግን የምንፈልገውን ውጤት ወዲያውኑ አለማየት ተስፋ ያስቆርጣል ወይም ያታክታል፣ ሊያታክት ይችላል። Doing the same thing without seeing the result ማለት ነው። የምንፈልገውን ፍሬ ሳናይ፣ የምንፈልገውን ውጤት ሳናይ አንድን ነገር ደጋግሞ ማድረግ ያዝላል። ስለዚህ ያን ነገር ደግመን ለማድረግ እምነት ይጠይቃል ማለት ነው። Praise God. So ሐዋርያ ጳውሎስ ሲያበረታታን ምን አለ በገላትያ መጽሐፍ ላይ? ባንታክት፣ ባንዝል፣ መልካምን ነገር ለማድረግ ባንዝል ጊዜው ሲደርስ የማጨድ ጊዜ ይመጣል። አሜን። ደጋግመን የምናደርገው ነገር በህይወታችን ላይ believe me finally የተፈለገውን ፍሬ ያፈራል። Desired result ይባላል። የተፈለገው ውጤት ማለት ነው። የምንመኘውን ነገር የምናገኘው ደጋግመን ከምናደርገው ነገር ውስጥ ነው። ሃሌሉያ። So continuously ህይወታችን በመስጠት ሲሞላ፣ የመስጠት ህይወት በእኛ ውስጥ ሲኖር፣ when we learn how to give continuously, believe me, የማጨድ ዘመን ከፊታችን ደግሞ ይመጣል። የማፍራት ዘመን ደግሞ ይመጣል። የተዘራው ዘር ሁሉ ተጠራቅሞ የሚመጣበት ጊዜ ይመጣል። አሜን የሚል ሰው አለ? Praise God። ቢያንስ ሶስት ነገሮችን በህይወታችን ላይ እንለማመዳለን። ያለማቋረጥ ስንሰጥ ሶስት ነገሮችን እንለማመዳለን። አንደኛው ለመለኮታዊ አቅርቦት እምነታችን ይገነባል። ደጋግመን ስንሰጥ ለመለኮታዊ አቅርቦት እምነታችን ይገነባል። እምነት የሚገነባ ነገር ነው። Praise God። So አቅርቦታችንን በተመለከተ፣ ፍላጎታችንን በተመለከተ፣ በህይወታችን ላይ ያለውን ፍላጎት በተመለከተ እምነታችን የሚጠነክረው ደጋግመን በመዝራት ውስጥ ነው። You have to do it over and over። ሉቃስ 6:37 አትፍረዱ ይፈረድባችኋል። You see, የሚፈርድ ሰው ምን ይደረግበታል? አልሰማችሁኝም? የሚፈርድ ሰው ምን ይደረግበታል? ቁርስ አልበላችሁም እንዴ? የሚፈርድ ሰው ምን ይደረግበታል? ይፈረድበታል። አትፍረዱ ምን ይደረግባችኋል? ይፈረድባችኋል። የሚፈረድባችሁ ግን ወዲያው ላይሆን ይችላል። But the time will come, the day will come። ሰው የፈረደውን ፍርድ፣ ያንን ፍርድ በህይወቱ ላይ መልሶ የሚያይበት ቀን ይመጣል። It's not the same day ላይሆን ይችላል፣ ግን it will come። አትኮንኑ፣ ከዛስ አትኮነኑም። ይቅር በሉ፣ ይቅር ትባላላችሁ። It's like ምንድን ነው? Give and take ነው። ይሄን ታረጋላችሁ እንዲህ ይሆንላችኋል፣ እንዲህ ታረጋላችሁ እንዲህ ይሆንላችኋል። ነገር ግን እነዚህ ነገሮች ሁሉ በአንዴ ላይሆኑ ይችላሉ። Takes time። ከዛ ቀጥሎ እንደዚህ አለ፣ ስጡ ምን ይደረግላችኋል? ይሰጣችኋል። በምትሰፍሩበት መስፈሪያ ተመልሶ ስለሚሰፈርላችሁ ጫን በተደረገ፣ በተነቀነቀ፣ በተትረፈረፈ መልካም መስፈሪያ ተሰፍሮ በእቅፋችሁ ይሰጣችኋል አለ። Praise God። So ደጋግመን የመስጠትን ህይወት ስንለማመድ፣ የመስጠትን ህይወት በእምነት experience ስናደርግ ምን እናደርጋለን? ለመለኮታዊ አቅርቦት የሚሆን እምነታችን ይጨምራል። እግዚአብሔርን ለየዕለት ነገራችን ማመን እንጀምራለን። ለሚያስፈልገን ነገር ጌታን ማመን እንጀምራለን። Praise God። ከየት አመጣለሁ ይሄን ነገር ብለን ቁጭ ብለን አናድርም። We know that he will provide። አሜን የሚል ሰው አለ ወይ? እግዚአብሔር ያዘጋጃል ማለት እንችላለን። የት ነው የሚመጣው? በጉ የት አለ ሲለው እግዚአብሔር የመስዋዕቱን በግ ምን ያደርጋል? እንደዛ አይነት እምነት የሚገነባው በማያቋርጥ መስጠት ውስጥ ነው። Casual givers ወይም ደግሞ በተለያየ season ውስጥ አንዴ የሚሰጥ አንዴ፣ casual giver እንበለው በእንግሊዝኛ፣ praise God። አማርኛው እናንተ ፈልጉለት። Casual ማለት habit ኡ ያልሆነ፣ የመስጠት ባህሪና ባህል ዝንባሌ የሌለው ማለት ነው። Casual givers በህይወታቸው ላይ ፍላጎትና need ሲመጣ ይጨነቃሉ። ከየት ነው የማመጣው? ማን ነው የሚሰጠኝ? ማን ነው የሚያበድረኝ? ምን አባቴ ነው የሚሻለኝ? They can't sleep። ነገር ግን continuously የመስጠት ህይወት ያለው ሰው የሚያጣው ነገር ወይ የሚጎለው ነገር በህይወቱ ላይ ሲመጣ immediately እንደዚህ ይላል፣ የምስዋዕቱን በግ እግዚአብሔር ያዘጋጃል። I know my God, he is my provider። አሜን ትላላችሁ ወይ? ምክንያቱም እግዚአብሔር በእናንተ በኩል ለአንድ ሰው አዘጋጅቶ ስለሚያውቅ በሆነ ሰው በኩል ለእናንተ እንደሚያዘጋጅ ይገባችኋል። አሜን የሚል ሰው አለ ወይ? ለዚህ ነው ሐዋርያ ጳውሎስ ሲናገር ስጦታችሁ በእኛ በኩል የሚደርሳቸው ሰዎች አለ እግዚአብሔርን ለማመስገን ምክንያት ሆኖላቸዋል አለ። የእናንተ giving ለአንድ ሰው ምስጋና እንደሆነ ሁሉ አንድ ቀን ደግሞ የሌላ ሰው መስጠት ለእናንተ ምስጋናን ያመጣል። So continuously ለእግዚአብሔር መስጠትን ስንማር ለዕለት ከዕለት አቅርቦታችን ጌታን ማመን እንጀምራለን። We trust God, He is our provider። የተቆለለ ዕዳ እያየን እግዚአብሔር የምስዋዕቱን በግ ያዘጋጃል። አንዳንዶቻችሁ እዚህ ቤት ውስጥ ያላችሁ ሰዎች አላችሁ። ቁጭ ብላችሁ you have a plan። እንዴት ነው ይሄን ነገር እቅድ ወደ ቦታው የሚመጣው? Let me tell you something። እግዚአብሔር የምስዋዕቱን በግ ያዘጋጃል። The Lord will provide. አሜን። He will provide miraculously። ስለዚህ የማያቋርጥ መስጠት ለየዕለት ቀናችን መለኮታዊ አቅርቦት እንድናምን ያደርገናል። Number two፣ ሁለተኛው የማያቋርጥ መስጠት በህይወታችን ላይ የድህነትን መንፈስ እንድንዋጋ ያደርገናል። Listen፣ ይሄ በጣም ቁልፍ ነገር ነው። Continuous giving፣ የማያቋርጥ መስጠት፣ casual givers አላልኩም። Casually የምናደርገው ነገር ሁሉ ህይወታችን አይለውጥም። Casually የምናደርገው ነገር will never change us። Continuously የምናደርገው ነገር ነው የሚለውጠን። አሜን። Habit ያደረግነው ነገር። Praise God. Listen, so ያለማቋረጥ መስጠት በህይወታችን ላይ የድህነትን መንፈስ ያለማቋረጥ እንድንዋጋ ያደርገናል። ድህነት መንፈስ ነው። ድህነት የእርግማን ኃይል ነው። ድህነት በየቀኑ ሰዎችን የሚዋጋ ኃይል ነው። Every day ሰይጣን he's working to make you poor። በየዕለቱ ሰዎችን ለማደህየት ሰይጣን እየሰራ ነው ያለ። Every day, every day, every day he's working, he's busy። ሰዎች prosper እንዳያደርጉ፣ ህይወታቸው ፈቀቅ እንዳይል፣ ህይወታቸው እንዳይሻገር፣ ከድህነት ውስጥ እንዳይወጡ፣ መከራ በመከራ፣ አንዱን ሲዘጉት ሌላ ቀዳዳ፣ አንዱን ሲደፍኑት ሌላ ነገር፣ እዚህ ጋር አገኘው ሲሉ እዚህ ጋር የሚወጣው፣ he's busy። ሰዎችን በማደህየት ቢዝነስ ላይ ነው ያለው። እግዚአብሔር ደግሞ ሰዎችን በመባረክ ቢዝነስ ላይ ነው ያለው። አሜን። Continuous giving፣ ያለማቋረጥ ስንሰጥ ያለማቋረጥ የሚዋጋንን የድህነት መንፈስ መልሰን እንዋጋለን። That's how you fight the spirit of poverty. Praise God. You will never make me poor ትላላችሁ። I will never be poor in the name of Jesus. አሜን የሚል ሰው አለ ወይ? Every day የሰይጣን ስራ አንዱ ሰዎችን ለማደህየት መሞከር ነው። ምክንያቱም ሌባው ሊሰርቅ አይደል እንደሚለው። አሜን አሜን። So ምንድነው፣ ምን መሰላችሁ? የማንም ሰው ሀብት ወይም የማንም ሰው ንብረት፣ የማንም ሰው ባለጸግነት በእግዚአብሔር ካልሆነ በስተቀር ዋስትና የለውም። No guarantee, there is no guarantee። ዛሬ ባለሁበት የፋይናንስ ደረጃ ላይ እድሜ ልኬ እኖራለሁ የሚል surety ያለው ሰው እዚህ ቤት ውስጥ የለም። The only guarantee ያለው በእግዚአብሔር መንግስት ውስጥ ነው። በእግዚአብሔር መንግስት ውስጥ ያን guarantee የምናገኘው ደግሞ በእግዚአብሔር ቃል መርህ ነው። ያ የእግዚአብሔር ቃል መርህ ደግሞ የመዝራት መርህ ይባላል። Praise God. Continuously, continuously፣ ሲኖራችሁም ሳይኖራችሁም፣ ሲሞላም ሲጎልም፣ ደስ ሲላችሁም፣ whenever learn to sow a seed። ምክንያቱም ያን ጊዜ የድህነትን መንፈስ ትዋጉታላችሁ። Continuously. Praise God. አሜን አሜን። ለምሳሌ አንድ ሰው no ጎመን መብላት፣ አንድ ሰውዬ ምን አለን፣ አንድ ጊዜ የሆነ ሀገር ውስጥ ነበርንና ስንት ዓመት ነው ብለን ስንጠይቀው ከአንድ ወዳጄ ጋር ሌላ ሀገር ነበርን። በጣም ቀጭን very young ነው፣ ማለት young ነው ስል relatively young ነው። ስንት ዓመት ነው ብለን ስንጠይቀው ሰውየውን 80 ምናምን አለ። 88 ነው። What's the secret? ምንድን ነው ህይወትህን እንደዚህ ያደረገው ብለን ጠየቅነው ማለት ነው። Because 80 ምናምን መኖር ስለምንፈልግ። ጌታ ይባረክ። አሜን። ወጣት ነው። He's very young, strong ነው። ከዛ በኋላ ሰውየው ነገረን። አንደኛ አለ ከሌሊቱ 10 ሰዓት ተነስቼ እሮጣለሁ አለ every day። ሃሌሉያ። 80 ምናምን ለምን ሰው እንደማይደርስ ገባን። አንደኛ ከሌሊቱ 10 ሰዓት ተነስቼ እሮጣለሁ አለ። እስከ 12 ሰዓት እሮጣለሁ አለ። ከዛስ አልኩት፣ no, I eat vegetable አለ። Meat በጣም ትንሽ ስጋና በጣም ብዙ vegetable እበላ፣ that's my lifestyle አለ። በጌታ አይደለም። ስለዚህ explanation ኑ ይሄ ብቻ ነው። የእግዚአብሔር ምሕረት ሃሌሉያ አላለም። Because he's not በጌታ አይደለም። ለሱ explanation ኑ ያ ነው። ጎመን ይበላል። ጎመን በሉት vegetable ለኛ። Praise God. አሜን። 2 ሰዓት በቀን ይሮጣል በጠዋት ተነስቶ። He's doing that every day። አይ አንድ ቀን አንተ ተነስተህ ቀኑን ሙሉ ጎመን በስጋ ስለበላህ you will never see that result። እየሰማችሁ ነው። ወይም ደግሞ ያንን ነገር በሰማለት እኔና ወዳጄ በንጋታው ለመሮጥ ተዘጋጀን። ግን 10 ሰዓት በጡም የሚሮጥበት ሰዓት አይደለም። Praise God. ከባድ እንቅልፍ አለ በዛ ሰዓት። We can't sacrifice it። ተመልከቱ፣ ለእያንዳንዱ fruit የሆነ የተደጋገመ ድርጊት አለ። Desired ለሆነ ለሚፈለግ ውጤት የተደጋገመ ድርጊት አለ። ያ የተደጋገመ ድርጊት እስካልመጣ የሚፈለገው ውጤት አይታይም። አሜን። So continuous giving በህይወታችሁ ላይ የድህነት ቀንበር እንዲሰበር ያደርጋል። ድህነት በእናንተና በዘራችሁ ላይ ተስፋ እንዲቆርጥ ያደርጋል። That's the power of giving። ሃሌሉያ። በቤቴ መብል እንዲኖር እኔንም በዚያ እንድትፈትኑኝ አስራቱን ወደ ጎተራው አስገቡ። ሚልክያስ 3:10 ይላል እግዚአብሔር ጸባዖት። የሰማይን መስኮት የማልከፍትላችሁ፣ የተትረፈረፈ በረከት ማስቀመጫ እስክታጡ ድረስ የማላፈስላችሁ ከሆነ ተመልከቱ። Listen, የድህነትን መንፈስ ተመልከቱት። ስለ እናንተ ተባዩን፣ this is the spirit of poverty፣ ተባዩን እገስጻለሁ፣ አዝመራችሁን አይበላም፣ እርሻችሁ ላይ የወይን ተክላችሁ ፍሬ አልባ አይሆንም ይላል እግዚአብሔር። There is ተባይ የሚባል አለ። The spirit of poverty ነው ይሄ። የሰዎችን ስራ ሁሉ ከንቱ የሚያደርግ፣ ልፋታቸውን ሁሉ ከንቱ የሚያደርግ፣ ሰዎች ከተወሰነ level በላይ ጥሰው እንዳይሄዱ የሚሰራ የተባይ መንፈስ አለ። We break it in the name of Jesus። የእግዚአብሔር ቃል ሲናገር give አለ፣ አስራታችሁን መባችሁን ስታመጡ አለ፣ ያን ተባይ እኔ ገስጸዋለሁ አለ። አሜን። So giving ተባዩን መገሰጫ መንገድ ነው። አያችሁ፣ በኢየሱስ ስም ተባዩን ወጋሁት ስትሉ ከሚሰራው ይልቅ ስትሰጡ ተባዩ ራሱ ይወጋል። That's how it works. Believe it. Poverty, the spirit of poverty. ከዚያም በኋላ የተድላ ምድር ስለምትሆኑ ህዝቦች ሁሉ የተባረከ ህዝብ ብለው ይጠሯችኋል። በጌታ በኢየሱስ ስም መጠሪያችን ይሄ ነው። አሜን አሜን የሚል ሰው አለ ወይ? የተባረከ ህዝብ፣ a blessed nation, a blessed family። ሰዎች ቤተሰቦቻችሁን ያዩና ይሄ የተባረከ ቤተሰብ ነው ይላል። Continuous giving በህይወታችን ላይ የድህነትን መንፈስ እንድንዋጋ ያደርገናል ያለማቋረጥ። ሃሌሉያ አሜን። መጨረሻው ሶስተኛው ለዛሬ፣ ያለማቋረጥ መስጠት ዘር ተኮር ህይወት እንድንኖር ያደርገናል። Seed conscious ወይም ደግሞ የመዝራት አስተሳሰብ እንዲኖረን ያደርገናል። ሁልጊዜ የመቀበል አይምሮ ሳይሆን የመዝራት አይምሮ እንዲኖረን ያስፈልጋል። የመስጠት አይምሮ። Praise God. You see, ብዙ አፍሪካውያኖች እኛ ሁላችንም አብዛኞቻችን የመቀበል አይምሮ ነው ያለን። African ከመንግስት ጀምሮ የመቀበል አይምሮ ነው ያለው። የመቀበል አይምሮ ነው ያለው። ይሄን ያህል ብር United Nation ረዳ፣ ይሄን ያህል ብር አውሮፓ ረዳ፣ ይሄን ያህል ብር ተበደርን፣ ይሄን ያህል ብር ሰጠን። It's like a victory. It's a big news. It's a breaking news። ለምን ምን አረግን? ተቀበልን። ያውም ደግሞ ምንድን ነው? እዳ ነው፣ ስጦታ እኮ አይደለም። ተቀበል። የመቀበል mentality እንደ victory ነው የሚታየው አፍሪካ ውስጥ። This is what we call curse። ይቅርታ የመንግስት ባለስልጣናት እዚህ ካላችሁ ጌታ ይባረክ። That's how they think። የ African mentality የመቀበል አይምሮ ነው። ያ የመቀበል አይምሮ የብልጽግና አይምሮ አይደለም። የበለጸገ አይምሮ የመስጠት አይምሮ ነው። Seed conscious ነው። Giving conscious ነው። ተመልከቱ፣ ያለማቋረጥ የመዝራት ህይወት ምን ያደርገናል? ያለማቋረጥ የመስጠትን አስተሳሰብ ይፈጥራል በአእምሯችን ውስጥ። በዚህ ወር ምን ተቀበልኩ ከሚለው በዚህ ወር ምን ዘራው ወደሚለው ማሰብ እንጀምራለን። በዚህ ሳምንት ምን አገኘው ከምንለው በዚህ ሳምንት ምን ዘራው ወደሚል እንመጣለን። በዚህ ዓመት ስንት ብር አተረፍኩ ከምንለው በዚህ ዓመት ስንት ሰጠው ወደሚለው እናተኩራለን። That's a great mentality. That's ያ የበረከት አስተሳሰብ ነው። I'm telling you, ያ የበረከት አስተሳሰብ ነው። Continuously የምናደርገው ነገር habit ኣችንና አይምሯችን ይሆናል። ሰዎች ሲናገሩ ምን ይላሉ? ለ21 ቀን ደጋግመን የምናደርገው ነገር ማንነታችን ሆኖ ይቀራል። For 21 days አንድን ነገር ከደጋገማችሁ it will be a habit. Habit ኣችን psychologically ያ ነው፣ habit ኣችን ይሆናል። ለ21 ቀን ጧት ጧት ተነስታችሁ ለ30 ደቂቃ ብትጸልዩ ከዛ በኋላ መጸለይ ይቀላችኋል። Because that will be your habit. ለ21 ቀን፣ 21 days habit create የምናደርግበት ነው። Listen, በሐዋርያት ሥራ 20:35 በጉልበታችን ደክመን ችግረኞችን መርዳት እንዳለብን ባደረግኩት ሁሉ አሳይቻችኋለሁ። ከሚቀበል ይልቅ የሚሰጥ የተባረከ ነው። ሃሌሉያ አሜን አሜን። ከሚቀበል ይልቅ ማን የተባረከ? የሚሰጥ የተባረከ ነው ያለው የጌታ ኢየሱስን ቃል እናስታውስ ይላል። Giving is more blessing than receiving. አሜን። መስጠት ከመቀበል ይልቅ ምንድን ነው? በረከት ነው። ያንን አይምሮ develop የምናደርገው ያለማቋረጥ የመስጠት ህይወት ሲኖረን ነው። I pray እግዚአብሔር አይኖቻችንን እንዲያበራ፣ አሜን አሜን አሜን፣ ተሻግረን እንድንሄድ። ይሄ የእግዚአብሔር መንግስት የበረከት መንገድ ነው። የእግዚአብሔር kingdom፣ የዓለም አይደለም፣ የእግዚአብሔር kingdom። So adapt this principle and be blessed. አሜን ሃሌሉያ። እግዚአብሔር አምላክ የተባረከ ነው። እንጸልያለን። Let's pray. አባት ሆይ እናመሰግንሃለን። ክብር ይሁንልህ። We come to you. በፊትህ አለን አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ታላቁ ጸጋ በመካከላችን ስላለ ክብር ለአንተ ይሁን። In the name of Jesus. እግዚአብሔር ሆይ የሰማነውን ቃል ደግሞም ቀጥለን የምንሰማው ቃል በልባችን 100 እጥፍ እንዲያፈራ ጸልያለሁ። መንፈስ ቅዱስ ሆይ እንደገና ጸልያለሁ። በአእምሮዬ አስብ፣ በአንደበቴ ተናገር፣ በእጆቼ ንካ። Help us እግዚአብሔር መንፈስ ቅዱስ ሆይ፣ በጌታ በኢየሱስ ስም ድምፅህ እንድንሰማ እንድንታዘዝ ጸጋ ይብዛልን።
በጌታ በኢየሱስ ስም ጸለይን። አሜን። ሃሌሉያ። Praise God። የጌታ መንፈስ በመካከላችን አለ። አሜን። ላለፉት 3 ሳምንታት ስናገርበት የነበረውን ሀሳብ እንቀጥላለን። ወንጌልን የመስበክ በረከቶች፣ ወንጌልን የመስበክ በረከቶች ክፍል 3። ዛሬ ሶስተኛውን ክፍል አብረን እናያለን። ኦንላይን ያሉ ወገኖቻችን welcome ማለት ረስቻለሁ። You are welcome። Online በጣም ብዙ ሰዎች ስላሉ ነው። You are welcome, you are blessed. Praise God። Share ማድረግ አትርሱ። እዚህም ጉባኤ ውስጥ ያላችሁ፣ ኦንላይንም ያላችሁ ለወዳጆቻችሁ መልእክቱን ማካፈል አትርሱ። Praise God። Share on Facebook, YouTube, any platform። ወንጌልን የመስበክ በረከቶች፣ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 22። ደካሞችን እመዝል ዘንድ ከደካሞች ጋር እንደ ደካማ ሆንኩ፣ በሚቻለኝ ሁሉ አንዳንዶችን አድን ዘንድ ከሁሉ ጋር ሁሉን ነገር ሆንኩ። ይህን ሁሉ የማደርገው ከወንጌል በረከት እንድካፈል ዘንድ ስለ ወንጌል ብዬ ነው። አሜን። አስምሩበት። ይህን ሁሉ የማደርገው ከወንጌል በረከት እንድካፈል ስለምን ብዬ ነው ይላል? ስለ ወንጌል ብዬ ነው። There is የወንጌል በረከት የሚባል እንዳለ እያየን ያለ ነው። ወንጌልን የመስበክ በረከቶች፣ አንደኛ ቆሮንቶስ 11፣ እዛ ሁለት ምዕራፍ አለፍ ብለን ከ23 እስከ 26። እኔ ከጌታ የተቀበልኩትን ለእናንተ አስተላልፌአለሁና ጌታ ኢየሱስ አልፎ በተሰጠባት ሌሊት እንጀራ አንስቶ ከባረከ በኋላ ቆርሶ ስለ እናንተ የሚሆን ሥጋዬ ነው፣ ለመታሰቢያዬ አድርጉ አለ። እንዲሁም ከራት በኋላ ጽዋን አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ ስለዚህ ከጽዋው በምትጠጡበት ጊዜ ይህን ለመታሰቢያዬ አድርጉት አለ። ይህንን እንጀራ በምትበሉበት ጊዜ ይህንም ጽዋ በምትጠጡበት ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ምን ታደርጋላችሁ? ትናገራላችሁ። Praise God። ዛሬ የጌታ እራት ደግሞ ስለምንወስድ ይሄ ቃል more relevant ይሆናል ማለት ነው። ወንጌልን የመስበክ በረከቶች እያልን የተለያዩ ነጥቦችን አይተናል። Last week ያየነው ስለ ክርስቶስ መከራን የመቀበል በረከት ብለን ነበር አይደለም? We'll continue፣ ከዛው ነው የምንቀጥለው። ዛሬ የምንጀምርበት አንዱ ሀሳብ ወንጌልን የመስበክ በረከት ምንድን ነው? በእግዚአብሔር ሕልውና ውስጥ የመኖር በረከት ነው። Praise God፣ አሜን። ወንጌልን የመስበክ ሌላኛው በረከት በእግዚአብሔር ሕልውና ውስጥ የመኖር ወይም ደግሞ እግዚአብሔር ከኛ ጋር የመሆኑ በረከት ነው። It's a great blessing። ወንጌልን የመስበክ በረከት የእግዚአብሔርን presence ወይም ደግሞ የእግዚአብሔርን ሕልውና የመለማመድ በረከት ነው። በማቴዎስ 28:18 ላይ እግዚአብሔር ቃል ሲናገር ኢየሱስ ደቀ መዛሙርቱ ወዳሉበት ቀርቦ እንዲህ አላቸው፣ ስልጣን ሁሉ በሰማይና በምድር ሰጥቶኛል። ስለዚህ ሂዱና ሕዝቦችን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው፣ ያዘዝኳቸውን ሁሉ እንዲጠብቁ አስተምሯቸው። እኔም እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። አሜን። ምን አላቸው? እኔም እስከ ዓለም ፍጻሜ ሁልጊዜ። Praise God። Assignment ኡን ከሰጣቸው በኋላ ሂዱ፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ go all to the world፣ ወደ ዓለም ሁሉ ሂዱና ወንጌል ስበኩ አላቸው። ያመኑትን ደግሞ ደቀ መዛሙርት ያርጓቸው። ከዛስ አንድ በረከት ይከተላቸዋል አለ። ያም ደግሞ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ አለ። ወንጌልን የመስበክ አንዱ በረከት የእግዚአብሔር አብሮነት ነው። Is the presence of God. When we preach the gospel፣ ወንጌልን ስናገለግል፣ ለወንጌል ስንሰራ፣ አንድ ነገር ልንገራችሁ። ሁላችን መድረክ ይዘን ላንሰብክ እንችላለን። ሁላችን ላንዘምር እንችላለን። ሁላችን crusade ላናደርግ እንችላለን። ባለፈውም ነግሬያችኋለሁ። ሁላችን በሚታይ መልኩ ወንጌል ላንሰራ እንችላለን። ነገር ግን ሁላችን የእግዚአብሔርን ቃል ወንጌል የምንሰብክበት የራሳችን መንገድ አለን። አሜን። እግዚአብሔርን በማገልገል፣ ቤተክርስቲያንን በማገልገል፣ እግዚአብሔር ሰዎችን በማገልገል፣ ገንዘባችንን በመስጠት፣ ጊዜያችንን በመስጠት፣ ንብረታችንን በመስጠት፣ አእምሯችንን በመጠቀም፣ እውቀታችንን invest በማድረግ በእግዚአብሔር መንግስት ላይ we invest፣ የተለያየ ነገር በማድረግ ወንጌል እንሰብካለን። We preach the gospel። አሜን።
አንድ ጊዜ የእግዚአብሔር ሰው ቢሾፕ ዳግ ሲናገር ምን አለ? ምንድን ነው ከራይናርድ ቦንኬ ጋር ቁጭ ብዬ አለ፣ stage ላይ እሱ እያገለገለ አገልግሎ ሲጨርስ አለ፣ ራይናርድ ቦንኬ ወደ ጌታ ሄዷል። ታላቅ የእግዚአብሔር ሰው አገልግሎ ሲጨርስ ወደ backstage አብሬው ሄድኩኝ አለ። አብረን ሄድንና እየተጫወትን እያወራን ወደ ሆቴል መሄድ ፈልጎ ምንድን ነው what's the secret of your ministry፣ የ success ሚስጥር ምንድን ነው አልኩት አለ። Technical ነገሩ መማር ፈልጌ ነው፣ እኔም outreach ማድረግ ስለፈልግ። ከዛ በኋላ ቢሾፕ አለኝ፣ ጠራኝ አለ። እንደዚህ ብሎ የሆነ ሰው አሳየኝ አለ። ከዛ ፊት አይቼው አላቅም አለ ያን ሰውዬ። "Look at that man" አለኝ አለ። ያን ሰውዬ አየሁት አለ። ያ ሰው አለኝ አለ የዚህ ministry የጀርባ አጥንት ያ ሰውዬ ነው አለኝ። He is the secret. You don't know what he's doing. Go and ask him. እነዚህ የምታያቸው ፕሮግራሞች ሁሉ organize የሚያደርግ he is a gift፣ እግዚአብሔር ከሰማይ የሰጠኝ ሰው ይሄ ሰውዬ ነው አለኝ። Nobody know him። እስከ ዛሬም አናቀውም። ሬናርድ ቦንኬ ወደ ጌታ ከሄደ በኋላም አናቀውም። ወደፊትም ላናቀው እንችላለን። But let me tell you something፣ በዛ ሰው ህይወት ላይ ግን የእግዚአብሔር በረከት አለ። ምናልባት አንድ ቀን ጌታ ጋር ስንሄድ ከራይናርድ ቦንኬ በላይ ሽልማት የሚሸለመው ያ ሰውዬ ይሆናል። We don't know። ምን ልላችሁ ነው? ወንጌል የምንሰብክበት መንገድ ሁልጊዜ አንድ አይነት መንገድ አይደለም። ወይም የተለመደው የሚታወቀው መንገድ ላይሆን ይችላል። Maybe you are doing something very small ለእግዚአብሔር kingdom። ነገር ግን አንድ ነገር ልንገራችሁ፣ የእግዚአብሔር አብሮነት ከእናንተ ጋር ይሆናል። ወንጌልን የመስበክ አንዱ በረከት የእግዚአብሔር ሕልውና ከኛ ጋር መቀጠሉ ነው። የእግዚአብሔር አብሮነት ከኛ ጋር መሄዱ ነው። Believe me, you see, ቢያንስ ሶስት ነገሮች የእግዚአብሔርን presence ወይም ደግሞ የአንድን ነገር ወይም የአንድን person presence ቢያንስ ሶስት ነገሮች ይገልጡታል። በሶስት ነገር የአንድ ሰው አብሮነት በረከት ይሆነናል። ስለ እግዚአብሔር ስናወራ በሚገባን መንገድ ለመናገር ነው ሰው ምለው። Okay, when somebody is with us presence ኡ እንዴት እናውቃለን? The same way ነው የእግዚአብሔርን presence የምንረዳው። You see, ቢያንስ በሶስት መንገድ የአንድ ሰው ህልውና benefit ያደርገናል። የመጀመሪያው ነገር ምንድን ነው? Presence፣ የአንድ ሰው presence ወይም የእግዚአብሔር presence በህይወታችን ላይ ደህንነትን፣ መረጋጋትን፣ ረፍትን ያመጣል። You see, the presence of God brings safety and security. Sense ኡን ያመጣዋል። ምን ማለት ነው? ሃሌሉያ አሜን። ልጆቻችሁ እናንተ ቤት ውስጥ ስትኖሩና ሳትኖሩ አንድ አይደለም ለእነሱ ስሜቱ። ምክንያቱም ወይም ልጅ ሆናችሁ ታስታውስ ይሆናል፣ እናታችሁ ገበያ ሄዳ ወይም አባታችሁ የሆነ ቦታ ሄዶ እስከሚመለስ ድረስ you are not secure, you don't feel secured። ምንም እኮ የለም ቤት ውስጥ፣ ምንም እኮ የምትሆኑት ነገር የለም። ምንም እኮ ምግብ እዛ ጋር አለ፣ መሶብ ውስጥ ነው፣ ውሰዱ ተብላችኋል። ወጥ እዛ ድስት ውስጥ አለ፣ ቅዱ ተብላችኋል። Everything is there። ነገር ግን listen፣ ነገር ግን የእነሱ አለመኖር automatically የሆነ ጉድለት በቤት ውስጥ ይፈጥራል። እውነት ነው ውሸት ነው? You feel that something is missing። Miss የተደረገው ደግሞ major ነገር ነው፣ not something small። ተመልከቱ፣ ልጆች አብዛኛውን ጊዜ ከእናቶቻቸው ወይም ከአባቶቻቸው ሲለዩ ሕፃን ሆነው ለምሳሌ ተደብቃችሁ ምናምን የምትሄዱት ለምን ነው ታውቃላችሁ? Because ልጆች the moment ጥላቻቸው ስትሄዱ እንደማትመለሱ ነው የሚያውቁት። ለዚህ ነው የሚያለቅሱት። አትወጭም ከቤት የሚሉት እኮ ህጻናቶች እኮ they think that you will never come back. Every day የሚያስቡት ነገር ያ ነው። እያደጉ ሲሄዱ ማልቀስ የሚያቆሙት ለምንድን ነው? Because ተመልሳችሁ እንደምትመጡ መልመድ ይጀምራሉ። የሚያለቅሱት ግን መጀመሪያ they think this guy ስራ ስትሄዱ በቃ መጨረሻ ጊዜ ነው ዛሬ የማየው ብሎ ይላል። በቃ ለምን? Presence በራሱ safety እና security አለው። መገኘት ምንም ባያረግ፣ ምንም ባይሰራ፣ ምንም ባይሰጥ important person አብሯችሁ ሲሆን the presence is there, you are safe። ምንም እኮ የለም፣ ምንም የተለየ ነገር የለም። ሳይኖርም የምትበሉት ምግብ አንድ አይነት ነው። ሲመጣ የሚሰጣችሁ ምግብ the same እንጀራ ነው። But you feel secured ሰውየው አባታችሁ ቤት ውስጥ ሲኖር ወይ እናታችሁ ቤት ውስጥ ስትኖር፣ whatever በእናንተ ህይወት ላይ figure ያለው ሰው presence ሲኖር it feel secured። የእግዚአብሔር presence የመጀመሪያው ነገር በህይወታችን ላይ የሚያመጣው the sense of security and safety ነው። You feel secured። ሃሌሉያ። ስለ ገንዘብ ከማሰባችሁ በፊት፣ ስለ በረከቶች ከማሰባችሁ በፊት፣ ስለ ጎደላችሁ ነገር ከማሰባችሁ በፊት፣ ስላጣችሁት ነገር ከማሰባችሁ በፊት የእግዚአብሔር መገኘት ደህንነትን በህይወታችሁ ላይ ያመጣል። ደህና ትሆናላችሁ።
Without having nothing, without having nothing. ድሃ I mean ምን የላችሁም እኮ ግን you are fine, you are fine. You will never change that. ገብቷችኋል? ለዚህ ነው ብዙ ጊዜ ወላጆች ከልጆቻቸው በሚለዩበት ጊዜ የቀረው ሰው፣ በህይወት ያለ ሰው ለተለየው፣ ለሞተው፣ ለምናምን ሰው ከማዘን ይልቅ ማዘን የሚጀምረው ለልጆች ነው። Because we know that something important is missing, something very important, irreplaceable የሆነ የማይተካ ነገር እንደሄደ we know። የእግዚአብሔር presence በህይወታችን ላይ የማይተካ ነገር ነው። It's not about the blessing, it's not about ስለሚሰጠን እንጀራና ውሃ አይደለም። We just want him to be there. የእግዚአብሔር ህልውና፣ የእግዚአብሔር አብሮነት ደህንነታችን ነው። We feel secured. በባዶ ኪስ we feel secured. There is nothing, but we know that everything is alright. ሃሌሉያ፣ ሃሌሉያ፣ አሜን። ደቀ መዛሙርትም ይላል ኢየሱስ በውሃ ላይ እየተራመደ ሲመጣ ጮሁ ይላል። እኔ ነኝ ሲላቸው ጩኸት ቆመ። We are okay አሉት። Now it doesn't matter ወጀቡ ይቁም አይቁም፣ ይሂድ ይቀጥል፣ እንስጠማ፣ no, አንተ ከሆንክ አሉ we are fine, we are fine። የእግዚአብሔር presence በህይወታችን ላይ ደህንነታችን ነው። It's our security። ለዚህ ነው ጌታ ማገልገል ያለብን። ለዚህ ነው ወንጌል ሰራተኞች መሆን ያለብን። ለዚህ ነው በእግዚአብሔር ስራ ውስጥ ህይወታችንን መክተት ያለብን። በህይወታችሁ ደህንነትን ልታገኙበት የምትችሉት ሌላ ምንም ነገር የለም without the presence of God። ብዙ ሰዎች በብዙ ሀብት፣ በብዙ ክብር፣ በብዙ ሰው ታጅበው still they don't feel secured። ውስጣቸው ፍርሃት አለ፣ ድንጋጤ አለ። ነገር ግን የእግዚአብሔር ህልውና ሲመጣ፣ የእግዚአብሔር presence ቤታችሁ ላይ እንዳለ ስታውቁ፣ when you know that he is around, in the name of Jesus። ለዚህ ነው ጌታ እንደዚህ ያላችሁ፣ ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረት ሁሉ ስበኩ፣ go preach the gospel፣ security ያችሁ አለ አለ። እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ። What a blessing! ምን አይነት በረከት ነው ይሄ! ወንጌል የመስበክ በረከት የምንለው እኮ ለዚህ ነው። ወንጌልን የማገልገል በረከት፣ በወንጌል ስራ ውስጥ ማህበርተኛ የመሆን በረከት፣ አሜን። በወንጌል ስራ ውስጥ እጃችን የማስገባት በረከት፣ ይሄ እኮ ነው the blessing, the blessing። ከወንጌል የሚገኘውን በረከት እካፈል ዘንድ which is the presence of God will be always there. ሃሌሉያ፣ አሜን፣ አሜን፣ አሜን። አያችሁ፣ በህይወታችን ላይ የእግዚአብሔር አብሮነት ልዩነትን ያመጣል። ዮሐንስ 16:32፣ እርሱም የእውነት መንፈስ፣ አሜን፣ ሃሌሉያ። እርሱም የእውነት መንፈስ ነው። ዓለም ስለማያየውና ስለማያውቀው ሊቀበለው አይችልም። እናንተ ግን አብሯችሁ ስለሚኖር በውስጣችሁም ስለሚሆን ታውቁታላችሁ። ወላጅ እንደሌላቸው ልጆች ምን አላደረጋችሁም፣ አልተዋችሁም። This is a very graphic የሆነ ቃል ነው ይሄ። በደንብ አድርጋችሁ meditate ካደረጋችሁበት ኢየሱስ ምን ለማለት ነው የፈለገው? ወላጆች እንደሌላቸው ልጆች አልተዋችሁም ማለት በፍጹም ከዚህ በኋላ ብቸኛ አትሆኑም። You will never feel that you are lonely. ሃሌሉያ። Insecured አትሆኑም። Insecurity፣ ዋነኛው የሰዎች insecurity የሚመነጨው የሆነ ሰው ትቶኝ ሄዷል፣ የሆነ important person ከህይወቴ ላይ ወጥቷል፣ የሆነ important ጓደኛ ተለይቶኛል፣ የሆነ ሰው ከዚህ በኋላ የኔ ወዳጅ መሆን አይፈልግም። That creates great insecurity። ነገር ግን ኢየሱስ እንደዚህ አለ፣ ወላጅ እንደሌላችሁ ሰዎች ልጆች አድርጌ አልተዋችሁም። I will come back and I will be with you. መንፈሴ ከእናንተ ጋር ይሆናል። You will always feel secured. ሃሌሉያ። በሞት ጥላ መካከል እንኳን ብሄድ፣ ሃሌሉያ፣ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነሱ ምን ያደርጉኛል? በህይወት ዘመኔ ሁሉ አለ እኮ፣ praise God። በእግዚአብሔር ቤት ምን አደርጋለሁ? I will dwell in the house of the Lord. Why? Because there is safety and security. አሜን። በጣም ትላልቅ security guard ኦችን መቅጠር በደህንነት ውስጥ አያኖረንም። ደህንነት ውስጥ የሚያኖረን የእግዚአብሔር ህልውና ነው። ለእግዚአብሔርን ህልውና በህይወታችን ላይ real የሚያደርገው ለእግዚአብሔር መስራት ነው። To preach the good news. አሜን። ዮሐንስ 16:32፣ እነሆ ሁላችሁም በየፊናችሁ የምትበታተኑበት ጊዜ ይመጣል፣ ያም ጊዜ አሁን ነው። እናንተ ብቻዬን ትተውኛላችሁ። ይሁን እንጂ አባቴ ከእኔ ጋር ስለሆነ ብቻዬን አይደለሁም። ሃሌሉያ! በጌታ በኢየሱስ ስም ዛሬ ለአንድ ሰው ይሄ ብርሃን ይበራለታል። አሜን። ይሄ ብርሃን ይበራለታል ነው ያልኩት። Receive this light። ይህን ብርሃን በጌታ በኢየሱስ ስም በሕይወታችሁ ላይ ተቀበሉ። Safety ና security በጌታ በኢየሱስ ስም በልባችሁ ላይ ይስፈን። ለዚህ ነው የእግዚአብሔር ቃል ሲናገር የእግዚአብሔር ሰላም በልባችሁ ላይ ይግዛ ይላል። የእግዚአብሔር ሰላም በልባችሁ ላይ እንደዚህ trouble ይውላችሁ every news በቴሌቪዥን የምታዩት፣ በጆሮአችሁ የምትሰሙት፣ በስልካችሁ የምትቀበሉት፣ በ social media every news is terrible and sad. Every news it's በጣም እኮ ከባድ season ላይ ነው ያለነው። Every way ልባችሁን የሚያዝልና የሚያደክም news ነው የምትሰሙት። Safety ና security ያለው በእግዚአብሔር ሕልውና ውስጥ ነው። We are in his presence. ሃሌሉያ። ዳዊት ሲናገር እንደዚህ አለ፣ እንደው ከዓይንህ ተሰውሬያለሁ ብል እንኳን፣ በጨለማ ውስጥ ነኝ ብል እንኳን ያንተን አይን ጨለማ አይዘውም። You can still see me አለ። Praise God. አሜን። ወንጌልን የመስበክ፣ ወንጌልን የማገልገል በረከት ይሄ ነው። የእግዚአብሔር presence ከኛ ጋር ይሆናል። ኧረ ሃሌሉያ፣ አሜን አሜን። ለዚህ ነው በህይወት ዘመናችን ሁሉ ህይወታችንን ለእግዚአብሔር ስራ መሰዋት ያለብን። Make sure you are doing something for God። እርግጠኛ ሁኑ ለእግዚአብሔር የሆነ ነገር እያደረጋችሁ እንደሆነ። ምክንያቱም security ያችሁ ያለው እዛ ውስጥ ነው። ደህንነታችን ያለው እዛ ውስጥ ነው። ሃሌሉያ። ሁለተኛው ነገር የአንድን ሰው presence ወይም የእግዚአብሔርን presence ሌላኛው benefit ምንድን ነው? ሁልጊዜ ህልውና ባለበት ድምፅ አለ። There will be a voice. አሜን። የአንድን ሰው presence የምታውቁት በድምፁ ነው። That's one of the way. እከሌ እዚህ አለ የምትሉት እኮ ድምፁን ስትሰሙ ነው። Praise God. ስሙን ስትጠሩ አቤት ሲላችሁ you know that he's there. Praise God. አሜን። አያችሁ፣ presence በራሱ ስፍራ አለው። የሆነ vacuum ይሞላል። የሆነ vacuum ይሞላል። Praise God. የሆነ important ሰው ከህይወታችሁ ላይ ሲወጣ የሆነ vacuum ክፍት ይሆናል። The same thing ነው የእግዚአብሔር presence። ህልውናው ሲመጣ ያ ባዶ ነገር ይሞላል። ሌላኛው ህልውና ባለበት voice አለ። There is a voice. የእግዚአብሔርን presence ስንከተል የእግዚአብሔር ህልውና ከኛ ጋር ሲሆን የእግዚአብሔር ድምፅ ያጅበናል። Believe me, የእግዚአብሔር ድምፅ የህይወታችን ምሰሶ ነው። የእግዚአብሔር ድምፅ የህይወታችን ጋሻ ነው። የእግዚአብሔር ድምፅ መቆሚያችን ነው። የእግዚአብሔር ድምፅ ነገሮችን መሻገሪያችን ነው። የእግዚአብሔር ድምፅ ነው እንደዚህ lift up አድርጎ የሚያነሳን። የእግዚአብሔር ድምፅ ከወደቅንበት ስፍራ የምንነሳበት ነው። ተስፋ በቆረጥንበት situation ላይ lift up የሚያደርገን is the voice of God. ሃሌሉያ፣ አሜን። His voice. ስለዚህ እግዚአብሔር እኔ ከእናንተ ጋር ነኝ ሲል ምን ማለት ነው? I will speak to you. ድምፄን አሰማሻለሁ፣ እናገርሻለሁ። I will speak to you. ጭው ባለ ምድረ በዳ ላይ I will speak to you. ሃሌሉያ። ምንም ድምፅ መስማት ባቃተሽ ቀን ላይ እኔ I will speak to you። እንደዛ እኮ ነው እግዚአብሔር ካንተ ጋር ነኝ ሲል እኮ I'm here ብቻን አይደለም፣ ያ ብቻ አይደለም። I will speak to you. ድምፄን አሰማ in the name of Jesus። በጌታ በኢየሱስ ስም ለአንድ ሰው ዛሬ የእግዚአብሔር ድምፅ ይሰማዋል። በጌታ በኢየሱስ ስም ዛሬ ጆሮዎቻችሁ ተከፈቱ። ባላችሁበት ሁኔታ ላይ የእግዚአብሔር ድምፅ ወደ እናንተ መጣ ነው ያልኩት። The voice of God is a sign of his presence. የእግዚአብሔር ህልውናው ምልክት ነው ድምፁ። ድምፁ ሲመጣ ደግሞ ብድግ ነው የምትሉት። ሃሌሉያ። ድምፁ ሲመጣ you will start again, you will start again. Praise God. ባትሪው እንዳለቀበት መኪና አንዳንድ ጊዜ we can't start, we can't start. ይጮሃል እንዳለን no, no, nothing is coming። ከዛ በኋላ አዲስ ባትሪ ሲመጣ there is nothing wrong። የእግዚአብሔር ድምፅ እንደዛ it will charge you. Down የነበረው መንፈሳችሁ፣ down የሆነው emotion ኣችሁ፣ down የሆነው ነገር፣ በቃ depressed የሆነውን፣ frustrated የሆነውን ነገር the voice of God will come. ሃሌሉያ። ያዕቆብ ሆይ ለምን እንዲህ ትላለህ ሲል እግዚአብሔር ለምን እንዲህ ትናገር፣ መንገዴ ከእግዚአብሔር ተሰውራለች ለምን ትላለህ? That's the voice of God. አልሰማህም፣ አላየህም። ያያያ እግዚአብሔር የዘላለም አምላክ፣ የምድር ዳርቻ ሁሉ ፈጣሪ ነው። እግዚአብሔር እኮ ነው የሚናገረው። ሃሌሉያ። አይደክምም፣ አይታክትም አለ። ማስተዋሉም አይመረመር። ለደከመው ጉልበትን ይሰጣል፣ ለዛለው ደግሞ አቅምን ይጨምራል። In the name of Jesus. እግዚአብሔርን በመጠባበቅ አይደል በመተማመን የሚጠባበቁት እነሱ ኃይላቸውን ያድሳሉ። The voice of God፣ የእግዚአብሔር ድምፅ የእግዚአብሔር ሕልውና ምልክት ነው። እግዚአብሔር በምድረ በዳ ውስጥ ይናገራል። እግዚአብሔር በሞት አፋፍ ላይ ይናገራል። እግዚአብሔር በጨለማ ውስጥ ይናገራል። እያንዳንዱ news bad እና ጨለማ የመከራ ዜና በሆነበት መካከል there is a voice of hope፣ የተስፋ ድምፅ ይመጣል ከሰማይ። ወንጌልን የማገልገል በረከት ይሄ ነው። ወንጌልን የመናገር የመስበክ በረከት የእግዚአብሔር ሕልውና ከኛ ጋር እንዲሆን ያደርገዋል። ምን ማለት ነው? በእያንዳንዱ ሁኔታ ውስጥ የምንሰማው የእግዚአብሔር ድምፅ አለ። I'm telling you፣ አንዳንድ ጊዜ በጣም shocking news ስሰማ ከማረገው ነገር ውስጥ መካከል አንዱ ጌታ ሆይ፣ what are you trying to tell me ነው የምለው። ምን ልትነግረኝ ነው የፈለግከው? That's my way of prayer sometimes when I shocking thing፣ shock የሚያደርግ ነገር ስሰማ my prayer፣ እግዚአብሔር ሆይ ምን ልትነግረን ነው የፈለግከው? What ምንድን ነው ያልሰማነው ነገር? ምንድን ነው ወደ attention ኣችን ልታመጣ what you wanna tell me? ምን እያረክ ነው አይደለም፣ የት ሄደህ ነው፣ የት አለህ? No, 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 no፣ ምንድን ነው ልትነግረኝ የምትፈልገው ነው። That's the point። የእግዚአብሔር ድምፅ ይመጣል። In every situation there is voice። የእግዚአብሔር ህልውና ከእግዚአብሔር ድምፅ አይለይም። Voice ኡ አለ። ዛሬ በልባችሁ ውስጥ ያ ድምፅ ይመጣል። Down ከሆነው ነገር ውስጥ ትወጡና የሆነ adjust የምታደርጉት ነገር አለ። He will show you to do things. Praise God. አሜን ሃሌሉያ። ያለ ድምፁ ወዴት እንሄዳለን? ምን ማድረግ ይቻላል? ጌታ ኢየሱስ እኮ ሲናገር በጎቼ ድምፄን ይሰማሉ ከዛም ይከተሉኛል። እንደዚህ ነው ያለው። We የእግዚአብሔርን ድምፅ በሕይወታችን ላይ ካልሰማን we are hopeless። ልክ እንደዛ በግ we are hopeless። እግዚአብሔር ግን ድምፁን በህልውና ውስጥ ወደኛ ይልካል። እግዚአብሔርን የማገልገል በረከት ይሄ ነው። እግዚአብሔርን ስናገለግል የእግዚአብሔር ድምፅ በሕይወታችን ላይ vulnerable ይሆናል። It's a platform። አሁን እዚህ ቁጭ ብላችሁ የምትሰሙትን ቃል እኮ የሰማችሁት እግዚአብሔርን ለማገልገልና ለመገልገል ፈቃደኛ ሆናችሁ ስለመጣችሁ ነው። Not everybody is listening this voice. Praise God። እናንተ አሁን ከዚህ ቤት ስትወጡ እንደመጣችሁት አይደለም የምትወጡት፣ ወይም ደግሞ ውጭ እንደምታገኙ ሰው አይደላችሁ። No, you're not the same. You will never be the same። እዚህ እየተናገርን የእግዚአብሔር ድምፅ ስላለ የእግዚአብሔር ድምፅ የሆነ ነገራችን እየሰራው ነው የምንወጣው። ተለይተን ነው የምንወጣው። የእግዚአብሔር ህልውና የእግዚአብሔርን ድምፅ ይወክላል። Listen, you know the presence of God by hearing his voice። ሐዋርያት ሥራ 27:22፣ አሁንም ቢሆን አይዟችሁ፣ መርከቧ እንጂ ከእናንተ አንዲት ነፍስ እንኳን አትጠፋምና በትናንትናዋ ሌሊት የእርሱ የሆንኩትና የማመልከው እግዚአብሔር የላከው መልአክ ባጠገቤ ቆሞ ነበር። This is the voice of God። ይህ እግዚአብሔርን የማገልገል በረከት ነው። አሜን ነው ወይ? ለእግዚአብሔር የመኖር በረከት እኮ ነው። ወንጌልን የመስበክ በረከት እኮ ነው። በጣም ታላላቅ ነጋዴዎች ነበሩ እዛ መርከብ ውስጥ፣ ታላላቅ ባለሀብቶች ነበሩ። ማንም ድምፅ አልሰማም። ሁሉም የሰማው የመርከቢቷን መሰባበር ነው። ሁሉም የሰማው የሞት ድምፅ ነው። ሁሉ የሰማው የበቃ አበቃለት የሚል ድምፅ ነው። ነገር ግን የእግዚአብሔር ሰው እዛ ነበረ። ሃሌሉያ። ህይወቱን ስለ ወንጌል የሰዋ አንድ ግለሰብ እዛ አለ። He was nobody። ነጋዴ አይደለም፣ ባለስልጣን አይደለም፣ ሀብታም አይደለም፣ እስረኛ ነው። ካቴና አለ በእጅና በእግሩ ላይ። Do you know that? ሐዋርያ ጳውሎስ በመርከብ ውስጥ እኮ እስረኛ ነበረ። በካቴና ታስሯል እኮ። ታስታውሱ እንደሆነ ምን አለ? የጦር ጀነራሉ ምን አለ? መርከቢቷ ስትሰበር እነዚህ እስረኞች እንዳይጠፉ ግደሏቸው አለ እኮ። ሊገሉት እኮ ነበር፣ ሊገደል ነበር። በዚህ አጋጣሚ እንዳይጠፉ ይገደሉ የተባለ ከሚገደሉት መሃል ወጀቡ ባይገለው፣ ውሃው ባይገለው፣ አሳ ነባሪ ባይበላው ሰራዊት ሰይፍ ነበረ ሊገለው እዛ የቆመ። በዛ ሌሊት አለ፣ ሃሌሉያ፣ በዛ ሌሊት የማመልከው እግዚአብሔር፣ የማገለግለው እግዚአብሔር፣ ህይወቴን የሰጠሁለት እግዚአብሔር አለ፣ የእግዚአብሔር መልአክ ባጠገቤ ቆሞ ነበር።
Different. This is the blessing. አሜን። ለእግዚአብሔርን የማገልገል በረከት ይሄ ነው። ወንጌል የመስበክ በረከት ይሄ ነው። የእግዚአብሔር presence፣ የእግዚአብሔር ድምፅ ከእናንተ ጋር in any situation። ሰዎች ሁሉ የሚሉት ነገር ሲጠፋ የእግዚአብሔር አገልጋይ ግን ድምፅ አለው። እኔ የሰማሁት ሌላ ድምፅ አለ አለ። በጌታ ኢየሱስ ስም የአንድ ሰው ጆሮ ዛሬ ተከፈተ። ከተማው የሚያወራውን አታወሩም። In the name of Jesus። ጎረቤታችሁ የሚለውን no, no, you will never repeat it in the name of Jesus። ሌላ ድምፅ አለ። ሌላ ድምፅ እየሰማሁ ነው አለ። አያያያ አሜን። በትናንትናዋ ሌሊት የእርሱ የሆንኩት የማመልከው እግዚአብሔር የላከው መልአክ በአጠገቤ ቆሞ ጳውሎስ ሆይ አትፍራ። In the name of Jesus። ዛሬ ለአንድ ሰው እንደዚህ የሚል ድምፅ እየመጣ ነው። አትፍራ። Fear not. This is the voice of God። መርከቡ እየተሰባበረ፣ መርከብ እኮ ተሰብሮ አይደለም፣ ሳይሰበር እኮ ያስፈራል እኮ። እውነቴን እኮ ነው የምነግራችሁ። You are in the middle of the ocean። Ocean ውስጥ ስትሄዱ አንዳንድ ጊዜ ocean ውስጥ ከገባን በኋላ፣ አንዳንዴ ፎቶ ወይ ቪዲዮ ከቀረጽን በኋላ ወጥተን ስናየው ሁልጊዜ ራሳችን የምንጠይቀው ነገር ምን ላደርግ ነበር የገባሁት ነው የምንለው። እውነቴን እኮ ነው የምነግራችሁ። ሁልጊዜ we ask that question፣ ምንድን ነበር እዛ ማድረገው? አሁን ባላይስ የሚታይ ነገር አለ አለ ባላይስ፣ በቴሌቪዥን ባይስ? Ocean እኮ መርከቡ መሰበር የለበትም እኮ ለመፍራት። It's very scary። በእውነቴ ነው የምነግራችሁ። ውቅያኖስ በጣም የሚያስፈራ ነገር ነው። የውቅያኖስ ኃይል እጅግ powerful ነው። መርከቡ እየተሰባበረ in the middle of the ocean የእግዚአብሔር ድምፅ መጣና አትፍራ፣ fear not። በዛ መሃል እግዚአብሔርን የማገልገል በረከት ነው። ይሄ ለተራ ሰው የሚሰጥ ድምፅ አይደለም። ለእግዚአብሔር የመስራት በረከት ነው። ወንጌል የመስበክ፣ no, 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 fear not፣ እንዳትፈራ፣ እንዳትፈራ። አሜን፣ አሜን፣ አሜን። በቄሳር ፊት ልትቆም አለም እንዲህ ያለው ይገባሃል። ከአንተ ጋር የሚጓዙ ሰዎች ህይወት እግዚአብሔር አትርፏል አለኝ ይላል። Because of you አትርፎልሃል። ዝም ብሎ አይደለም አለ። እነዚህን ሰዎች ሁሉ አትርፌልሃለሁ አለኝ። Because of you ምክንያት፣ that's the only reason አለ። ይሄ ታንኳ የማይሰበርበት፣ ሰው የማይሞትበት ምክንያት አንተ ነህ አለ። የእግዚአብሔር ህልውና እኮ፣ እግዚአብሔር የማገልገል እኮ በረከት ይሄ ነው። እግዚአብሔር በእናንተ ምክንያት ሰፈራችሁን ይታደጋል። በጌታ በኢየሱስ ስም በእኛ ምክንያት እግዚአብሔር ይችን ምድር ይታደጋታል። በእኛ ምክንያት እግዚአብሔር የአመፀኞችን ቀስት ይሰብራል። በእኛ ምክንያት እግዚአብሔር መቅሰፍትን ከዚች ምድር ይከለክላል። In the name of Jesus. Because of you, because of you. እግዚአብሔርን የማገልገል በረከት ነው። I'm telling you፣ ውስጣችሁ መቃጠል አለበት ለእግዚአብሔር ለመስራት፣ ለወንጌል ስራ ለመቆም፣ because በዛ ውስጥ ነው የእግዚአብሔር በረከት የሚያገኘ፣ then will be a blessing for others። አሜን። አትርፎልሃል አለኝ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እርሱ እንደነገረኝ እንደዚያው እንደሚሆን እግዚአብሔርን አምናለሁና አላቸው ይላል። እንደነገረኝ። አሜን። በሕይወታችን ላይ የሚሆነው እግዚአብሔር እንደነገረ ነው። አሜን፣ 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 አሜን። Listen፣ እግዚአብሔር እንደነገረን እንደዛው ይሆናል። እግዚአብሔር እንደነገረን እንደዛው ይሆናል። በጌታ በኢየሱስ ስም I declare የእግዚአብሔር ድምፅ እንደነገረን እንደዛው ይሆናል። ሃሌሉያ። ስለዚህ ህልውና በመገኘት ከዛስ በድምፅ ደግሞ ይታጀባል። That's the benefit of his presence። ስለዚህ እግዚአብሔር እስከ ዓለም ፍጻሜ ከእናንተ ጋር እሆናለሁ ሲላቸው ምን ማለት ነው? Vacuum አይኖርም። አባወራ የሌለበት ቤት አይነት አትሆኑም። You will never be ወላጅ እንደሌላቸው አይነት ሰዎች አትሆኑም። እንደሚደግፋቸው የለ፣ no, no, you will never be like that። ሁልጊዜ ህይወታችሁ ሙሉ ይሆናል። ቤታችሁ ሙሉ ይሆናል። I will be with you. I will walk with you. ሃሌሉያ አሜን። ያ ብቻ አይደለም፣ ድምፄ ይመጣል ወደ እናንተ አለ። I will speak to you። የእግዚአብሔር ድምፅ ያነሳናል። በጌታ በኢየሱስ ስም ዛሬ ለአንድ ሰው የእግዚአብሔር ድምፅ ይመጣል። አሜን። Wow። ሶስተኛው ህልውና፣ የእግዚአብሔር ህልውና ወይም ደግሞ ስለ presence ነው የምናወራው። ሶስተኛው ነገር ምንድን ነው? የእግዚአብሔር ሕልውና ወይም የእግዚአብሔር አብሮነት አቅርቦትን ወደ ህይወታችን ይስባል። አሜን። አቅርቦትን ወደ ህይወታችን ይስባል። The provision። አያችሁ፣ አብሮነት አለ፣ ድምፁ አለ፣ ከዛ በኋላ አቅርቦቱ አለ። ቢያንስ ቢያንስ እነዚህ ሶስት ነገሮች ከህልውናው ጋር ይሄዳሉ። ቢያንስ ቢያንስ ነው ያልኩት። His presence፣ ሀልዎቱ፣ ድምፁ፣ አቅርቦቱ። Praise God፣ አሜን። ኧረ ሃሌሉያ። You see, ምናልባት እናንተ አሁን ትልልቅ ስለሆናችሁ ወይም ከቤተሰብ እጅ የወጣን ሰዎች ስለሆነ አብዛኞቻችን እዚህ እከሌ በህይወቴ ላይ ባይኖር ማን ያቀርብልኛል ማን የምንል ላንሆን እንችላለን። Because ከዛ level አልፈናል። ነገር ግን ልጆች በልጅነታቸው ካለባቸው ወይም ደግሞ unspoken ከሆነ ከማይነገረው ነገር አንዱ ቤተሰብ በማይኖርበት ጊዜ lack ከሚያደርጉት major ነገር አንዱ provision ነው። Provision አቅርቦት ነው። እኛ በእግዚአብሔር ፊት መቼም አናድግም። እግዚአብሔር እስካላቀረበልን የሚኖረን ነገር አይኖርም። ይህንን እወቁ። እኔ ትልቅ ነኝ ሰርቼ በላ ነኝ ምናምን እንዳትሉ። ሰርቶ ይበላ ሰው የለም። እሱ ለወደደው ነው የሚሰጠው። ያለ እሱ ይላል እኮ የበላ የጠገበ የረካም የለም ነው የሚለው ቃሉ። እንደዛ ነው የሚለው። You see, እኛ አሁን ትልቅ እንደሆነን ስላሰብን ራሳችንን ለራሳችን provide፣ no, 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 no። የእግዚአብሔር ህልውና ነው provide የሚያደርገው። It's the presence of God። የእግዚአብሔር ህልውና በህይወታችን ላይ ሲመጣ አቅርቦት አለ። He will provide our needs። ገንዘብ የማይተካቸው በጣም ብዙ አቅርቦቶች አሉ፣ need ኦች አሉ። ሰው የማይተካው፣ ነገሮች replace የማያደርጉት፣ የእግዚአብሔር እጅ ብቻ ወደ ህይወታችን የሚያመጣው። ሃሌሉያ። እግዚአብሔርን የማገልገል ሌላኛው በረከት ይሄ ነው። There is a provision. He will provide for us። በህይወታችን ላይ አያችሁ፣ በጣም ጥበብ ሲጎለን ከምናስባቸው ሀሳቦች መካከል አንዱ ለራሳችን አቅራቢ መሆናችንን ማሰብ ነው። Lack of wisdom አይደለም እንዴ? ጌታ ኢየሱስ አንድ ጊዜ ወንድማማቾች ተጣልተው መጣ። ጌታ ሆይ ፍረድልን፣ ንብረቴን የአባታችን ንብረት አካፍለኝ ብየው እምቢ አለ ብሎ አለ። ጌታ ኢየሱስ ፍርድ ውስጥ መግባት ምንም በእናንተ መካከል ዳኛና ፈራጅ ያደረገኝ ነው ማን ነው አለ። ደግሞ በዚህ ሰበብ ሌላ ጣጣ ሊያመጡበት ነው። ዳኝነትም ጀምሯል። መፈወስ ብቻ ሳይሆን ፍርድ ቤቱንም በቁጥጥር ስር አውሏል የሚል ሌላ case ሊከፈትበት ነው። ስለዚህ እኔ ዳኛ አይደለሁም ፈራጅም አይደለሁም፣ ይሄ አያገባኝም አለው። ግን let me tell you something አለ። አንድ ታሪክ ግን ልንገራችሁ አለ። ጌታ ኢየሱስ እኮ በምሳሌ የሚነግራቸው አለ። አንድ ሰው ነበር አለ። ጎተራውን ሞላ፣ ሁሉን ነገር አዘጋጀ። ከጨረሰ በኋላ ነፍሴ ሆይ ብዪ፣ ይህን ታሪኩ ሰምተነዋል አለ፣ ጠጪ፣ ከዚህ በኋላ የሚያስፈልግሽ ነገር በቃ የሌለሽ ነገር። ነገር ግን ያ ሰው ሞኝ ነው አለ። ዛሬ ማታ አለው፣ እንደው ነገም ተነገ ወዲያም የዛሬ ሳምንትም እኮ አለ ማለት፣ ዛሬ ማታ ያዘጋጀኸውን የማትበላበት ሁኔታ ይፈጠራል አለው። ምሳሌ ነው የሚነግራቸው። ምን እያላቸው ነው? ስለ ገንዘብ ብለህ ወንድምህን አትብላው ማለቱ ነው ባጭሩ። ይኸው እኮ ነው። ፈረደ እኮ ኢየሱስ። ስለ ገንዘብ ብለህ ከወንድምህ ጋር የማይሆን ነገር ውስጥ አትግባ። ምክንያቱም አንተ ስለ ገንዘብ ብለህ ገብተህ ያን ገንዘብ ብታገኘውም አለው ከአንድ ቀን በላይ አትበላውም አለው። You will never eat that money። ከአንድ ቀን በላይ አትበላውም ያን ገንዘብ። ኢየሱስ እኮ ነው እንደዚህ የሚለው። ይሄ እኮ እውነት እኮ ነው። You will never፣ ዳኝነቴ ይሄ ነው አለ። ስጠው አትስጠው አይደለም አለ። Don't do it። የእግዚአብሔር አቅርቦት ነው በህይወታችን ላይ በህይወት የሚያስቀጥለን። የእግዚአብሔር አቅርቦት ነው በህይወታችን ላይ በረከት የሚሆነን። የእግዚአብሔር አቅርቦት ነው በህይወታችን ላይ ረፍትን የሚሰጠን። ያ አቅርቦት ደግሞ የሚመጣው በህልውና ውስጥ ነው። እግዚአብሔርን የማገልገል በረከት ይሄ ነው። He will provide your need። አሜን አሜን። Listen፣ አንድ ቃል አነብላችሁ። Wow፣ የጌታ መንፈስ በዚህ አለ። መዝሙር 145:15 እንደዚህ ይላል፣ የሁሉ ዓይን አንተን በተስፋ ይጠብቃል። Praise God። የነማን አይን? የሁሉም አይን። ሃሌሉያ። መዝሙር 145 ቁጥር 15፣ የሁሉም አይን፣ powerful የሆነውም አለ አንተን ነው ተስፋ የሚያደርገው። ደካማ የተባለውም አንተን ተስፋ ያደርጋል። በእውቀትም ባለ እውቀትም፣ knowingly unknowingly አለ ሁሉም ተስፋ የሚያደርገው አንተን ነው አለ። ተስፋ ያደርጋል። አንተም ምግባቸውን በወቅቱ ትሰጣቸዋለህ። ሃሌሉያ። አንበሳ ኃያል ነው የሚል ሰው አለ እዚህ ቤት? Powerful እንደሆነ የሚያምን፣ strong ወይም power ከኔ ትንሽ ይበረታል የሚል፣ አንበሳ ከኔ ትንሽ ይበረታል ብሎ የሚያምን ሰው፣ so powerful አይደለም እንዴ? እኔ እኔ ብለን እኮ እንሄዳለን እንጂ አንበሳ ስናየው እኮ ለምን አየነው ነው የምንለው። ደንግጠን ማለት ነው። ልብ ያርዳል። The presence፣ የአንበሳ presence by the way ልብ ያርዳል። You don't want to see it ካያችሁ በኋላ። በ National Geography እንደምታዩት አይደለም አንበሳ። ዝሆን በ National Geography እንደምታዩት አይደለም። ዝሆን በጣም ትልቅ ነው። Very big። ባለፈው ሲነግሩን ማለት ዝሆኑ በቀን ወደ 120 ኪሎ ይበላል። 120 ምናምን ኪሎ ቅጠል ነው የሚበላው። የሚጠጣው ወደ 80 ምናምን ሊትር ውሃ ነው በቀን። አንድም ቀን ግን complain ሲያደርግ ታይቶ አይታወቅም። Never። Global warming መጣ፣ ውሃ ከየት ልንጠጣ ነው ብሎ አያውቅም። Never። ሰላማዊ ሰልፍ አድርገው አይተን አናውቅም። ለምን? እግዚአብሔር ለሁሉም 120 ኪሎ በቀን የሚበላ ሰው እንደው አይጠፋም። ለማንኛውም እጃችሁን አውጡ እስቲ። ሊኖር ይችላል እኮ። 120 ኪሎ እኮ ጤፍ እኮ ሙሉ ቤተሰብ ለ2 ወር ሊበላ ይችላል እኮ፣ አይደለም እንዴ? በቀን እኮ ነው የሚበላው። ነገር ግን አንተ አለው ዳዊት እኮ፣ አንተ እግዚአብሔር ሆይ አለ፣ ለሁሉም አለ፣ ለሁሉም የሚያስፈልጋቸውን ትሰጣቸዋል። ዓይናቸው ደግሞ ወደ አንተ ነው አለ። አንድ ቀን እኛን ጠይቀውን አያውቁም አለ። አንድም ቀን ንጉሥ ዳዊት ሆይ ምን እንጠጣ ብለው አያውቁም። ምን እንብላ ብለው ወደ ሀብታም ሄደው አያውቁም። ደብዳቤ ጽፈው አያውቁም። Fundraising አድርገው አያውቁም። Account ኣቸውን ፌስቡክ ላይ ለጥፈው አያውቁም። Never። ሁሉም አንተን ተስፋ ያደርጋሉ። አንተ ደግሞ አለ የሚያስፈልጋቸውን ሁሉ። አረ እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ለእግዚአብሔር ክብር ያምጣ እስቲ። እንደ እልልታ ጭብጨባ ያስፈልገዋል። He's a big God። እግዚአብሔር ትልቅ አምላክ ነው። አንተ አለ የሚያስፈልጋ ምግባቸው በወቅቱ ነው አለ። ምሳ ሰዓታቸው አያልፍም። ራታቸው በወቅቱ you will give them። ለዚህ እኮ ነው ጌታ ኢየሱስ ሲናገር ይሄ ሁሉ እንደሚያስፈልጋችሁ አለ የሰማይ አባታችሁ እርሱ ያውቃል። የእናንተ አባት አለ እነሱን ይመግባቸዋል። Listen አለ፣ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይሄ ሁሉ ይጨመርላችኋል። This is the blessing። እግዚአብሔርን የማገልገል በረከት በእግዚአብሔር አቅርቦት ውስጥ የመኖር በረከት ነው። ሰዎች ሁሉ ለማግኘት የሚሞቱለትና የሚገሉበት ነገር እግዚአብሔር he will provide to you ከደስታ ጋር፣ ከእረፍት ጋር፣ ከሰላም ጋር፣ ከመልካም ሕሊና ጋር እግዚአብሔር በረከት ይሰጣችኋል። With a clean conscience he will bless you። ሃሌሉያ። አንተ አለ እጅህን ትዘረጋለህ። In the mighty name of Jesus። በጌታ በኢየሱስ ስም ዛሬ በዚህ በረከት ባረኳችሁ። የእግዚአብሔር እጅ በእናንተ ላይ በኢየሱስ ስም የተዘረጋ ነው። In the name of Jesus። በጌታ በኢየሱስ ስም የክፉዎች እጅ አይደለም፣ የእግዚአብሔር እጅ በእናንተ ላይ የተዘረጋ ነው። አንተ እጅህን ትዘረጋለህ አለ ከሰማይ። አንተ ነህ የምትዘረጋው። የሕያዋንን ፍጥረት ሁሉ ፍላጎት አለ ታረካለህ። አንተ እጅህ ሲዘረጋ አለ የሰው ሁሉ ፍላጎት የሚረካው ያኔ ነው። በገንዘብ አይረካም፣ በሀብት አይረካም፣ በምንሮጥለት ነገር እርካታ የለም። ነገር ግን የሰማይ አምላክ እግዚአብሔር እጁን ሲዘረጋ አለ in the name of Jesus ለትንሹም እርካታ ይሆናል፣ ለትልቁም እርካታ ይሆናል። ይኸው ለማንኛውም ሰው፣ ለሕያዋን ፍጡራን ሁሉ አለ። ለሰው ብቻ እኮ አይደለም፣ ለሕያዋን ፍጡራን ሁሉ፣ ለቢምቢ ለምናምን ሳይቀር፣ ለነ ንብ ሳይቀር፣ every insect, every animal, every creature, እያንዳንዱ አለ ፍላጎቱ ሁሉ ይረካል። መቼ አለ? እጅህን ስትዘረጋ። In the name of Jesus። የእግዚአብሔር presence ይሄ ነው የሚያደርገው። የእግዚአብሔር ሕልውና ሌላኛው በረከት ነው። እግዚአብሔር በሕይወታችሁ ላይ እጁን ይዘረጋል። በስራችሁ ላይ እጁን ይዘረጋል። በትዳራችሁ ላይ እግዚአብሔር እጅ ይዘረጋል። በአገልግሎታችሁ ላይ እጁ ይዘረጋል። ጎደለ ባላችሁት ነገር ላይ እጁ ይዘረጋል። ብዙ ገንዘብ ሊሞላው ያልቻለ ነገር ላይ የእግዚአብሔር እጆች ይዘረጋሉ። He will satisfy you። እግዚአብሔር እጁን ይዘረጋል። ለዚህ እኮ ነው ብዙ መሮጣችን እኮ አይደለም በረከታችን። I'm telling you፣ ብዙ መሰብሰባችን አይደለም በረከታችን። No, His presence። ወንጌልን የመስበክ በረከት አንዱ የእግዚአብሔር ሕልውና ከኛ ጋር መሆኑ ነው። የእግዚአብሔር ሕልውና ደግሞ መለኮታዊ አቅርቦትን ያካትታል። ያካትታል፣ ውስጡ ይገባል። የእግዚአብሔር በረከት ደግሞ ሐዘንን አትጨምርም፣ እርግማን አትጨምርም። በጌታ በኢየሱስ ስም I pray። ዛሬ ብዙ እጅ እንጠብቅ ይሆናል። No፣ ዛሬ expect የምናደርገው የእግዚአብሔርን እጅ ነው። አንተ እጅህን ትዘረጋለህ። አሜን። ዳዊት እኮ እንደዚህ አንተ እጅህን ትዘረጋለህ፣ የሕያዋን ፍጡራንን ሁሉ ፍላጎት ታረካለህ። And እግዚአብሔር እንደሚያደርገው አይነት ሌላ ማድረግ የሚችል ሰው የለም። የሰውን ሁሉ የፍጥረትን ሁሉ ፍላጎት ማርካት የሚችል መንግስትም አገርም አቅምም ስልጣንም የለም። It's only belongs to him። የእግዚአብሔር ሕልውና በሕይወታችን ላይ የሚያደርገው ነገር ይሄ ነው። ለእግዚአብሔር ስንሰራ፣ እግዚአብሔር ስንኖር፣ እግዚአብሔርን ስናገለግል፣ የወንጌል አገልጋዮች ስንሆን እግዚአብሔር በሕልውናው ይባርከናል፣ በመገኘቱ ይባርከናል፣ በድምፁ ይባርከናል፣ በአቅርቦቱ ይባርከናል። We'll never regret። እግዚአብሔርን በማገልገል regret አናረግም። እውነቴን ነው የምነግራችሁ። በእድሜያችሁ መጨረሻ ላይ ቁጭ ብላችሁ ወይኔ ሌላ ነገር ባረኩ ኖሮ አትሉም። ዛሬ ከዚህ ቤት ወጥታችሁ ስትሄዱ ምን ነው church ባልመጣው ኖሮ አትሉም። We'll never say that። እግዚአብሔርን አገልግላችሁ ስትጨርሱ በመሞቻ አልጋችሁ ላይ praise God። ምክንያቱም ጻድቅ በአልጋው ላይ ይሞታል ነው የሚለው የእግዚአብሔር ቃል። That's scriptural. You will see and you will say የምትሉት ነገር ይኖራል። እግዚአብሔርን ማገልገሌ በፍጹም አልተሳሳትኩም ትላላችሁ። I didn't, it's not a mistake። ህይወቴን፣ እድሜን፣ ገንዘቤን፣ ጊዜን ያለኝን ሁሉ ለእግዚአብሔር ስራ መሰዋቴ ስህተት አልነበረም። It's not a mistake። ምክንያቱም የእግዚአብሔርን ማዳን ታያላችሁ። ለዚህ ነው ዳዊት ሲናገር ምን አለ? ጎልማሳ ነበርኩ፣ አሁን አርጅቻለሁ። I'm dying። ነገር ግን ጻድቁን ሰው እግዚአብሔር ሲጥለው፣ እግዚአብሔር ሲተወው፣ ዘሩ ደግሞ እንጀራ ሲለምን አላየውም። መጽሐፍ ሲናገር ዳዊትም ይላል በመልካም ሽምግልና አንቀላፋ ይላል። ወደ አባቶቹም ምን አደረገ? ተከማቸ። He's gone። በጌታ በኢየሱስ ስም ይሄ ጥበብ ይብራልን። There is nothing በዚህ ምድር ላይ የምትገነቡት በመሞቻ አልጋችሁ ላይ ተኝታችሁ regret የምታደርጉበት ሌላ ነገር የለም። Only the work, the kingdom of God። አሜን። እስቲ እንነሳና እንጸልይ በጌታ ፊት። ሃሌሉያ። Thank you, Holy Spirit። ዛሬ የጌታን ስጋና ደም ስንወስድ ምጸልይበት የማውጅበት ሁኔታዎች አሉ። We'll declare, we'll pray። ነገር ግን ለጥቂት ደቂቃ ጌታ እናመሰግናለን። ሚሚ ነይ። Praise God። የቅድሙን መጀመሪያ ስዘምር የነበረውን መዝሙር ትዘምራላችሁ። አንተ እኮ ውብ ነህ በሉት ጌታን። ሃሌሉያ። ጠጋ ሲሉ ሲቀርቡህ የህይወት ሽታ አንተ ነህ በሉት። Praise God። አሜን። በእግዚአብሔር presence ውስጥ የህይወት ሽታ አለ። የህይወት ሽታ አለ። በመንፈሳችን ወደ እግዚአብሔር ሕልውና እየቀረብን እንጸልያለን፣ እናመልከዋለን። ዲያቆናት የጌታን ራት ለማገልገል እንዲዘጋጁ encourage አደርጋቸዋለሁ። Praise God። ዲያቆናት get ready, get ready። ጌታን ለማገልገል፣ የጌታን ራት ለማገልገል። ሌፕራዲያኖ ማሳ ፖሮሎ ቬኔ ሜክሌሬ ሌቦራላ። እግዚአብሔርን የምታገለግሉ ሰዎች ደስ ይበላችሁ። You will never regret። ገንዘቤን ለእግዚአብሔር ሰጠው ብላችሁ አትቆጩም። እድሜዬን ሰጠው ብላችሁ አትቆጩም። ልጆቼን ለእግዚአብሔር ሰጠው ብላችሁ አይቆጫችሁም። ወጣትነቴን ለእግዚአብሔር ሰጠው ብላችሁ አትቆጩም። You will never regret።
Telling you, never regret. Hallelujah. Hallelujah. Holy Spirit. Worship Him, worship Him, worship Him.
አንተ እኮ ውብ ነህ።
Yes, ኢየሱስ።
አንተ እኮ ውብ ነህ። አንተ እኮ ውብ ነህ። አንተ እኮ ውብ ነህ። ኢየሱስ ውብ ነህ። ኢየሱስ ውብ ነህ። ኢየሱስ ውብ ነህ። ኢየሱስ ውብ ነህ።
Yes, ኢየሱስ።
አንተ እኮ ውብ
እጆቻችሁ ወደ ሰማይ አምላክ ወደ እግዚአብሔር ከፍ አድርጉና Worship Him, worship Him, worship Him.
አንተ እኮ ውብ ነህ። አንተ እኮ ውብ ነህ። አንተ እኮ ውብ ነህ። ኢየሱስ ውብ ነህ። ኢየሱስ ውብ ነህ። ኢየሱስ ውብ ነህ። ኢየሱስ ውብ ነህ። ጠጋ ሲሉ ሲቀርቡህ የሕይወት ሽታ አንተ አለህ። ጠጋ ሲሉ ሲቀርቡህ የሕይወት ሽታ አንተ አለህ። ጠጋ ሲሉ
እጆች ወደ ሰማይ አምላክ ወደ እግዚአብሔር ከፍ ይበሉና
ሲቀርቡህ
የሕይወት ሽታ ያለውን ጌታ አምልኩት።
የሕይወት ሽታ
የሕይወት ሽታ የሆነውን ጌታን አክብሩት።
አንተ አለህ። አንተ የሕይወት ሽታ አለ። አንተ የሕይወት መዓዛ አለ። አንተ የሕይወት ሽታ አለ። አንተ የሕይወት መዓዛ አለ።
ተናገሩ፣ ማነው የሕይወት ሽታ ያለው?
አንተ የሕይወት ሽታ አለ። አንተ የሕይወት መዓዛ አለ።
ሕይወት ይሽተታችሁ። ሕይወት፣ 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 ሕይወት።
ጠጋ ሲሉ ሲቀርቡህ የሕይወት ሽታ አንተ አለህ። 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 ጠጋ ሲሉ ሲቀርቡህ የሕይወት ሽታ አንተ አለህ።
In the name of
ጠጋ ሲሉ
የሞትን ሽታ የሚያጠፋ፣
ሲቀርቡህ
የጨለማን ሽታ የሚያጠፋ፣
የሕይወት ሽታ
የእርግማንን ሽታ የሚያጠፋ
አንተ አለህ።
ኢየሱስ አለ።
አንተ የሕይወት ሽታ አለ።
Worship him. Worship him, worship him.
አንተ የሕይወት መዓዛ አለ።
አምልኩት ጌታ።
አንተ የሕይወት ሽታ አለ። አንተ የሕይወት መዓዛ አለ። አንተ የሕይወት ሽታ አለ። አንተ የሕይወት መዓዛ አለ። ጠጋ ሲሉ ሲቀርቡህ የሕይወት ሽታ አንተ አለህ። ጠጋ ሲሉ ሲቀርቡህ የሕይወት ሽታ ሲቀርቡህ
የህይወት ሽታ፣ የህይወት ሽታ።
የሕይወት ሽታ
ኢየሱስ።
አንተ አለህ። አንተ እኮ ውብ ነህ፣ አንተ እኮ ውብ ነህ፣ አንተ እኮ ውብ ነህ፣ አንተ እኮ ውብ ነህ።
ተናገሩት፣ ተናገሩት።
ኢየሱስ ውብ ነህ።
ደጋግማችሁ በመናገር ውስጥ ነው ወደ ውስጣችሁ የሚሰርጸው።
ኢየሱስ ውብ ነህ። ኢየሱስ ውብ ነህ። ኢየሱስ ውብ፣ የዳዊት ስርና ዘር የሚያበራ የንጋት ኮከብ የእግዚአብሔር ልጅ የሆነውን ኢየሱስን አመልካለሁ፣ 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 አመልካለሁ።
የሆነው ኢየሱስ። አምልኮት፣ አምልኮት። ህልውናው እኮ በዚህ አለ። ከጎንሽ እኮ ነው ይሄ ጌታ፣ በውስጥህ እኮ ነው ይሄ ኢየሱስ፣ በውስጥሽ ነው። Worship him, worship him, worship him.
አንተ እኮ ውብ ነህ፣ አንተ እኮ ውብ ነህ፣ አንተ እኮ ውብ ነህ፣ አንተ እኮ ውብ ነህ። ኢየሱስ ውብ ነህ፣ ኢየሱስ ውብ ነህ፣ ኢየሱስ ውብ ነህ፣ ኢየሱስ ውብ ነህ። ጠጋ ሲሉ ሲቀርቡህ የሕይወት ሽታ አንተ አለህ።
ኢየሱስ።
ጠጋ ሲሉ ሲቀርቡህ የሕይወት ሽታ አንተ አለህ። ጠጋ ሲሉ
ጠጋ ሲሉ ኢየሱስ።
ሲቀርቡህ የሕይወት ሽታ አንተ አለህ። አንተ የሕይወት ሽታ አለ።
Worship him, worship him, worship him. የሞት ሽታ፣ የጥፋት፣ የአመፅ፣ የእርግማን ሽታን completely የሚያጠፋ የህይወት ሽታ የሆነው ጌታ He is here.
አንተ የሕይወት መዓዛ አለ። አንተ የሕይወት ሽታ አለ።
Worship him.
አንተ የሕይወት መዓዛ አለ። አንተ
Praise God. ሃሌሉያ። ያልደረሳቸውን ሰዎች አገልግሉ። Let's pray. ሁላችንም እንጸልያለን። Thank you, Holy Spirit. አባት ሆይ እናመሰግንሃለን። ሃሌሉያ። ጠጋ ሲሉ
ሲቀርቡህ የሕይወት ሽታ አንተ ነህ። ጠጋ ሲሉ ሲቀርቡህ የሕይወት ሽታ አንተ ነህ። ጠጋ ሲሉ
የኔ ጌታ
ሲቀርቡህ
Yes, ኢየሱስ።
የሕይወት ሽታ አንተ አለህ።
ጠጋ ሲሉ በሉ።
ጠጋ ሲሉ ሲቀርቡህ የሕይወት ሽታ አንተ አለህ። ጠጋ ሲሉ ሲቀርቡህ የሕይወት ሽታ አንተ አለህ። ጠጋ ሲሉ ሲቀርቡህ
Yes, ኢየሱስ።
የሕይወት ሽታ አንተ አለህ። አንተ የሕይወት ሽታ አለ። አንተ የሕይወት መዓዛ አለ። አንተ የሕይወት ሽታ አለ። አንተ የሕይወት መዓዛ አለ።
እኔ ከጌታ የተቀበልኩትን ለእናንተ አስተላልፌአለሁና ጌታ ኢየሱስ አልፎ በተሰጠባት ሌሊት እንጀራን አንስቶ ከባረከ በኋላ ቆርሶ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ለመታሰቢያዬም አድርጉት አለ። እንዲሁም ከእራት በኋላ ጽዋውን አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ ስለዚህ ከጽዋው በምትጠጡበት ጊዜ ይህን ለመታሰቢያዬ አድርጉት አለ። ይህን እንጀራ በምትበሉበት ጊዜ ይህንም ጽዋ በምትጠጡበት ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ሃሌሉያ። የጌታችን ኢየሱስ ክርስቶስ ስጋ፣ ክቡር ስጋ ስለኛ ተቆርሷል። This is the body of Jesus. ይህ የክርስቶስ ኢየሱስ ስጋ ነው፣ ስለኛ የተቆረሰ። ይህንን ክቡር ስጋ ስንወስድ ስጋው የተቆረሰበት ምክንያት ሁሉ በሕይወታችን ላይ እንዲሰራ እያመንን ነው። ከእግዚአብሔር ጋር ቤተሰብ ሊያረገን፣ የጥልን ግድግዳ ሊያፈርስ፣ እግዚአብሔር ልጆች ሊያደርገን፣ ከእርግማን ወደ በረከት፣ ከኃጢአት ወደ ጽድቅ፣ ከሞት ወደ ሕይወት ሊዋጀን የተቆረሰ ክቡር ስጋ ነው። በጌታ በኢየሱስ ስም ይህንን ስጋ ስትወስዱ I declare ዛሬ in the name of Jesus በእምነት የእግዚአብሔር ቃል ስለ ስጋው ያለ ሁሉ በሕይወታችሁ ላይ ይሰራል። በጌታ በኢየሱስ ስም ይህ ስጋ ከስጋችሁ ጋር ሲዋሃድ በጌታ በኢየሱስ ክርስቶስ ስም ለእግዚአብሔር የመስራት፣ እግዚአብሔርን የማገልገል ታላቅ ጸጋ ትካፈላላችሁ። በጌታ በኢየሱስ ክርስቶስ ስም ክቡር ስጋው ዛሬ በጌታ በኢየሱስ ስም ለእናንተ ሕይወት ሆኖ፣ ለቤታችሁ ሕይወት ሆኖ፣ ለልጆቻችሁ ሕይወት ሆኖ በጌታ በኢየሱስ ክርስቶስ ስም የመስቀሉ ምስጢር፣ የመስቀሉ ኃይል በጌታ በኢየሱስ ስም በቤታችሁ ላይ የተገለጠ ይሆናል። In the name of Jesus. የተገረፈው፣ የተወጋው፣ በሚስማር የተቸነከረው ክቡር ስጋው በጌታ በኢየሱስ ስም ዛሬ ጠላቶቻችሁን እንደዚያው አድርጎ ይቸነክራቸዋል። In the mighty name of Jesus. ክርስቶስ አንድ ጊዜ እንደሞተ ሁለተኛም ተመልሶ እንደማይሞት፣ ለአንዴና ለመጨረሻ ጊዜ ከጠላቶቻችሁ ጋር እንደተጋደለ፣ በጌታ በኢየሱስ ስም በዚህ ክቡር ስጋ መቆረስ in the name of Jesus ፈውሳችሁን ተቀብላችኋል። ጽድቃችሁ ሆኖላችኋል። ሰላም ሆኖልናል። በጌታ በኢየሱስ ስም ሰላማችሁን ተቀበሉ። ፈውሳችሁን ተቀበሉ። ረፍታችሁን ተቀበሉ። እሱ ያለቀሰበትን ጉዳይ ደግማችሁ አታለቅሱበትም። እሱ የተሰቃየበትን ያንን ጉዳይ ደግመን አንሰቃይበትም። በጌታ በኢየሱስ ስም ለአንዴና ለመጨረሻ ጊዜ የመስቀሉ ኃይል በሕይወታችን ላይ ተገልጧል። ከኔ ጋር አውጁ። ጌታ ሆይ፣ ስለዚህ ክቡር ስጋ አመሰግንሃለሁ። የተቆረሰው ስጋ፣ የተወጋው ስጋ፣ የተገረፈው ስጋ፣ የቆሰለው ስጋ ለኔ ነው። በጌታ በኢየሱስ ስም እያንዳንዱ ምክንያት በእኔ ሕይወት ላይ እውን ሆኗል። በጌታ በኢየሱስ ስም አንተ የቆሰልክበትን ድጋሚ አልቆስልበትም። የተወጋህበትን ምክንያት እንደገና አልወጋበትም። የታመምክበትን ምክንያት አልታመምበትም። የተጎሳቆልክበትን ያንን ምክንያት አልጎሳቆልበትም። በጌታ በኢየሱስ ስም በእምነት ይህን ክቡር ስጋ እወስዳለሁ። አሜን። የጌታችን ኢየሱስ ክርስቶስ ክቡር ስጋ ነው። ሁላችንም ቆርሰን በአንድነት እንወስደዋለን። ሃሌሉያ። In the name of Jesus። ሁላችንም ክቡር ደሙን አንስተን በእጆቻችን እንይዛለን። ሃሌሉያ። እነርሱም በበጉ ደም በምስክርነታቸውም ቃል ድል ነሱት። In the name of Jesus I declare፣ ይህንን ክቡር ደም አውጃለሁ። በሕይወታችሁ ላይ እናገራለሁ። In the name of Jesus ለዚህ ክቡር ደም መንገድ የማይለቅ፣ ለዚህ ክቡር ደም የማይገዛ፣ ለዚህ ክቡር ደም የማይታዘዝ፣ ለዚህ ክቡር ደም የማይሸነፍ ምንም ኃይል የለም። There is no power. There is no power. In the name of Jesus, there is no power. በጌታ በኢየሱስ ስም I pray። በዚህ ጸሎት መንፈስ እንዳለን አንድ ነገር ልንገራችሁ። Last 2-3 weeks back መንፈስ ቅዱስ የተናገረኝ ነገር አለ። በዚህ ምድር ላይ መጸለይ ያለብን ሶስት ርዕሶችን መንፈስ ቅዱስ ተናገረኝ የዛሬ 3 ሳምንት አካባቢ። እና ብቻዬን መጸለይ እንዳለብኝ ስለተሰማኝ ወይም ስለመሰለኝ ብቻዬን እየጸለይኩ ነበር በዛ ጉዳይ ላይ። ነገር ግን በኋላ መንፈስ ቅዱስ በጉባኤ መጸለይ እንዳለብን፣ በጋራ መጸለይ እንዳለብን አሳሰበኝ። በምድሪቷ ላይ የሚገዛ ተፈቶ ያለ መንፈስ እንዳለ መንፈስ ቅዱስ አሳየኝ። ያንን መንፈስ፣ ያንን ክፉ ኃይል ዛሬ በዚህ ደም እናስረዋለን። In the name of Jesus። ሮብ ዕለት በዚህ ጉባኤ ላይ ስጸልይ ነበር። I was praying በሶስት ነገሮች ላይ፣ ምክንያቱም መንፈስ ቅዱስ ስለተናገረኝ ሶስት ነገሮችን አሳየኝ። የተለቀቀ መንፈስ ብሎ የመጀመሪያው spirit የአደጋ spirit ነው አለኝ Holy Spirit። የመኪና አደጋ፣ car accident፣ ሰዎችን በአደጋ ሊያጠፋ የተነሳ መንፈስ። ሁለተኛው spirit የወንጀል መንፈስ ነው አለኝ። Criminal spirit፣ በምድሪቷ ላይ የሚገዛ መንፈሳዊ ነው። እኛ ነገሮችን በመንፈስ ነው የምናየው። ወንጀል፣ የወንጀል spirit፣ የተፈታ መንፈስ መንፈስ ቅዱስ ካለኝ በኋላ ነው። በኋላ አንድ ቀን ከትናንት ወዲያ ዜና ስሰማ የፖሊስ ሚኒስተሩ the same thing report አደረገ። የ crime rate በጣም ጨምሯል በዚህ ሀገር ላይ ብሎ። መንፈስ ቅዱስ ያን ግን አስቀድሞ ነግሮኝ ነበር። Spirit፣ criminal spirit፣ ወንጀል፣ robbery፣ hijacking in the name of Jesus ዛሬ ደሙ ግድብ ሆኖ ያቆመዋል። We declare the blood of Jesus። ሶስተኛው spirit the spirit of death ነው አለኝ Holy Spirit፣ የሞት መንፈስ፣ የሞት መልአክ። The last 3-4 weeks ምጸልይበትን ነገር ነው የምነግራችሁ። ሮብ ግን ለ testimony ያችሁ እንዲሆን ተናግሬያለሁ። መጨረሻ ላይ ስጸልይ እንደውም ከርዕሴ ውጭ ነበረ፣ ግን I was praying about it። Premature death፣ ሰዎችን ያለ ጊዜ የሚቀጭ spirit መንፈስ ነው። ደሙ ግን አጥር ይሆናል። We plead the blood of Jesus።
ዛሬ በእነዚህ በሶስት ነገሮች ላይ ቤታችሁም ስትሄዱ by the way በ prayer time ኣችሁ በእነዚህ ሶስት ነገሮች ላይ ጸልዩ። Pray በእነዚህ ሶስት ነገሮች ላይ። ከሚቀጥለው Friday ጀምሮ ደግሞ we'll pray እንደ ጉባኤ፣ we'll have special prayer time in the name of Jesus። ይህ መንፈስ እንደወደደ አይጋልብም በዚህ ምድር ላይ። በጌታ በኢየሱስ ክርስቶስ ስም ደሙ ዛሬ ገደብ ያደርግለታል። ዛሬ ይህንን ደም በቤታችሁ ላይ አደረግኩ። ይህንን ክቡር ደም በልጆቻችሁ ላይ አደረግኩ። ዛሬ ይህ ክቡር ደም በግንባራችሁ ላይ ሆነ። ዛሬ ይህ ክቡር ደም በጌታ በኢየሱስ ስም ጠላቶቻችሁን አሳወረ። They will never see you in the mighty name of Jesus። በጌታ በኢየሱስ ክርስቶስ ስምና ስልጣን ከጠላት list ላይ ስማችሁን የሚፍቅ ደም፣ ክቡር ደም፣ in the mighty name of Jesus፣ በጌታ በኢየሱስ ክርስቶስ ስም I dismantle እያንዳንዱን ኔትወርክ፣ እያንዳንዱን ኔትወርክ፣ የጠላትን መረብ በጌታ በኢየሱስ ስም ዛሬ በዚህ ደም ቆራረጥኩት። መረቡ ተቆራረጠ። ስትራቴጂው ተቆራረጠ። እንቅስቃሴው በጌታ በኢየሱስ ስም ተቆራረጠ። I declare in the mighty name of Jesus፣ በዚህ መንፈስ ላይ ጨለማን እጠራለሁ። In the mighty name of Jesus፣ በጌታ በኢየሱስ ክርስቶስ ስም በምትነዱት መኪና ላይ፣ በምትኖሩበት ቤት፣ በምትሰሩበት ስራ፣ በምትሄዱበት መንገድ፣ በምትወጡበት፣ በምትገቡበት ስፍራ በጌታ በኢየሱስ ክርስቶስ ደም ተሸፍናችኋል። I sprinkle this blood in the name of Jesus። በእስራኤል ልጆች ጉበን ላይ የተቀባው ያ ክቡር ደም፣ መቅሰፍት ወደ ቤታቸው እንዳይገባ የከለከለ ያ ክቡር ደም በጌታ በኢየሱስ ስም ዛሬ በእናንተ ሕይወት ላይ ነው። ዛሬ በቤታችሁ ላይ ነው። በጌታ በኢየሱስ ክርስቶስ ስምና ስልጣን ዛሬ በግብፃውያን ላይ እፈርዳለሁ እንዳለ ይህ ደም የሚፈርድ ደም ነው። በጌታ በኢየሱስ ስም በክፉ አድራጊዎች ላይ ይፈርዳል። በአመፀኛው ላይ ይፈርዳል። በጌታ በኢየሱስ ስም ከልካይ አቋሚ መላሽ የለኝም ባለው ላይ ይሄ ክቡር ደም በጌታ በኢየሱስ ስም ዛሬ ፍርድን ያወጣበታል። In the mighty name of Jesus፣ በጌታ በኢየሱስ ስም ከእጄ የሚያስጥላችሁ ማን ነው ባለው በዛ ላይ በጌታ በኢየሱስ ስም ዛሬ ይህ ክቡር ደም ፍርድን አደረገ። I command in the name of Jesus፣ judgment ን እናገራለሁ፣ ፍርድን እናገራለሁ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ሕዝብ ተዘልሎ ይኖራል። ይቺ ምድር በእረፍት ትኖራለች። ይቺ ምድር በጌታ በኢየሱስ ስም በሰላም ትኖራለች። In the mighty name of Jesus፣ ሰዎች በሰላም ወጥተው የሚገቡባት ምድር ትሆናለች። ሰዎች በሰላም የሚሰሩባት ምድር ትሆናለች። ሰዎች በሰላም የእግዚአብሔርን በረከት የሚያዩባት ምድር ትሆናለች። ሰዎች ልጆቻቸውን አሳድገው ለቁም ነገር የሚያበቁባት ምድር ትሆናለች። ሰዎች እግዚአብሔርን የሚያገለግሉባት ምድር ትሆናለች። In the name of Jesus፣ በምድሪቷ ላይ ክቡር ደሙን እናውጃለን። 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 ክቡር ደሙን እንረጫለን። ክቡር ደሙን እንረጫለን። ክቡር ደሙን እንረጫለን። In the mighty name of Jesus፣ በጌታ በኢየሱስ ስም ከምድሪቷ ላይ ጨለማን ገፈፍኩኝ። ጨለማን ገፈፍኩኝ። ክፋትን ገፈፍኩኝ። ቅናትና አመፃ በኢየሱስ ስም የተገፈፈ ይሁን። In the name of Jesus፣ የአመፀኛው እጅ በኢየሱስ ስም የተከለከለ ይሁን። የአመፀኛው አእምሮ በኢየሱስ ስም በድንጋጤ የተመታ ይሁን። In the name of Jesus። ሌፕራዲጋኖ ማሳ ፕሮሎቬዲያ ዢላ ቶፕሬሌቬኔሜያ። We pray in the mighty name of Jesus። ጻድቅም ወደ እግዚአብሔር ይጮሃል፣ እግዚአብሔርም ይሰማዋል ተብሎ ተጻፈ። በጌታ በኢየሱስ ስም የአመፀኛው ጥርስ ይሰበር፣ የአመፀኛው አጥንት ይሰበር፣ የአመፀኛው አይኖች ይታወሩ፣ የአመፀኛው ጉልበት በኢየሱስ ስም ይክዳው፣ የአመፀኛው ብርታት ይለየው፣ የአመፀኛው አቅም በኢየሱስ ክርስቶስ ስም ወገቡ የተፈታ ይሁን። We pray in the name of Jesus። ሌፕራዲጋኖማሳ ፕሮሎቬዲያ ዤጋ ሎፕራዲጋኖማሳ ፕሮሎቬዲያ። We pray, we pray, we pray, we pray። ሌንዶ ፕራዲጋኖማሳ ክሮሎቬዲያ። ደሙን እያየን እንጸልያለን። ደሙን ታምነን እንጸልያለን። ደሙን ታምነን እንጸልያለን። ሬጋ ሎቫኖሞሶ ፕሮሎቬዲያ ሊፕራ ኖማሳ ፕሮሎቬዲያ። ስንጠራው የሚመልስ አምላክ እንዳለ አምነን እንጸልያለን። አባት እንዳለው ሰው እንጸልያለን። የምድሪቷ ኃላፊነት እንዳለው ሰው እንጸልያለን። We pray in the mighty name of Jesus። ሌንዶ ፕራዱና ማሳ ፕሮሎቬዲያ ዢጋ አሎ ፓሮ ላቬና ማያ ሌንዶ ፕራዲጋ ኖ ማሳክሮ ሎቬዲያ። We pray in the name of Jesus. We pray in the name of Jesus. We pray in the name of Jesus. በጌታ በኢየሱስ ክርስቶስ ስምና ስልጣን የክፋት ጉልበት ታሰረ። የአመፅ ጉልበት ታሰረ። በኢየሱስ ክርስቶስ ስም የአመፅ ጉልበት ታሰረ። በስውር የሚደረግ ሁሉ ወደ ብርሃን ወጣ። የተደበቀ ሁሉ ወደ ገሃድ ወጣ። In the name of Jesus. በጌታ በኢየሱስ ስም የጠላቶቻችን ምስጢር ባዶውን ቀረ። We break the power in the name of Jesus. In the mighty name of Jesus. በጌታ በኢየሱስ ስም እግዚአብሔር ሆይ፣ በሕዝብህ ጠላት ላይ ዛሬ በበቀል እንድትወጣ እንጸልያለን። በሕዝብህ ጠላት ላይ እንድትቆጣ እንጸልያለን። በሕዝብህ ጠላት ላይ መብረቅ እንዲሆን እንጸልያለን። በሕዝብህ እግዚአብሔር ሆይ ጠላት ላይ፣ በድሃ አደጉ ጠላት ላይ በጌታ በኢየሱስ ስም ክንድህ ይገለጥ። In the mighty name of Jesus. ሌፕራዲጋኖ ማሳ ፕሮሎቬዲያ። ይህንን ክቡር ደም ዛሬ አወጅኩኝ። ይህንን ክቡር ደም ዛሬ አወጅኩኝ። ይህንን ክቡር ደም ዛሬ አረጨሁት። ይህንን ክቡር ደም በኢየሱስ ስም በሕዝብ ላይ አደረግኩኝ። በአገልጋዮች ላይ፣ ቤተ ክርስቲያን ላይ አደረግኩኝ። በሕፃናት በወጣቶች ላይ አደረግኩኝ። በወንዶችና በሴቶች ላይ አደረግኩኝ። I plead the blood of Jesus. በጌታ በኢየሱስ ክርስቶስ ስም ለእኛ ጥበቃ፣ ለእኛ በረከት፣ ለእኛ ሕይወት፣ ለእኛ ከፍታ፣ ለጠላቶቻችን ፍርድ ይሁን። በጌታ በኢየሱስ ስም I declare፣ እግዚአብሔር ሆይ፣ በጌታ በኢየሱስ ስም በምድሪቷ ላይ በጎነትህ፣ መልካምነትህ፣ ወንጌል ስለሚታወጅ እናመሰግንሃለን። We preach and declare አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ይህ ስለሆነ ክብር ላንተ ይሁን። ኦ አባት ሆይ፣ እናመሰግንሃለን። ስለዚህ ክቡር ደም እናመሰግንሃለን። በጌታ በኢየሱስ ስም አሜን። ይህ የጌታችን ኢየሱስ ክርስቶስ ክቡር ደም ነው። ሁላችንም በአንድነት እንወስደዋለን። ሃሌሉያ። Thank you, Lord። ጌታን አመስግኑት እስቲ ለጥቂት ለአንድ ደቂቃ። አባት ሆይ እናመሰግንሃለን። Yes፣ ከጸሎት በኋላ ምስጋና ለጌታ እንሰጣለን። Oh Father, we give you praise, we give you praise, we give you praise, we give you praise. ሃሌሉያ። ጠጋ ሲሉ ሲቀርቡህ
የሕይወት ሽታ
አንተ ነህ።
ጠጋ ሲሉ
Yes, ኢየሱስ
ሲቀርቡህ
የሕይወት ሽታ የኔ ኢየሱስ አንተ ነህ። ጠጋ ሲሉ
ጠጋ ሲሉ ሲቀርቡህ የሕይወት ሽታ አንተ አለህ። ጠጋ ሲሉ ሲቀርቡህ የሕይወት ሽታ አንተ ነህ።
Yes, ኢየሱስ።
ጠጋ ሲሉ
Blessed. Thank you, Father. እግዚአብሔር አምላክ የተባረከ ነው። Are you blessed?